ስለ አባት ምስክርነት በምሰማበት ጊዜ በጣም ነው የገረመኝ። በዛ አካባቢ ቤተክርስቲያን እንድትበዛ ምክንያት ሆነዋል። የሞት ፍርድም ተፈርዶባቸው ነበር ማለት ነው።
ሁለት እንትኖች በህይወት ያረሳም። አባቴ እጅ የሰጠበት በቃ አገልግል፣ ከዚህ በኋላ ከአንተ ጎን ነኝ ያለው። ያ የድሮ physical ስፖርት ይሰራ የነበረው ምናምን ሲል በጾም ጸሎት ጠፋ አላቸው።
Especially አሁን ላይ በትምህርት ሂደት ውስጥ ብዙ ተማሪዎች ተስፋ የሚያስቆርጥ ነገሮች አሉ፣ ካምፓስ ካለመግባት ጋር ተያይዞ።
በእያንዳንዱ ሰው ቤት ውስጥ ሂጂ ብረር የሚል መንፈስ ገብቷል። እውነት ወንዱም መሄድ ነው የሚፈልገው፣ ሴቱም መብረር ነው የሚፈልገው።
ክርስትና ድሮ ነው፣ ዋጋ መክፈል ድሮ ነው የሚባሉ ነገሮች አሉ። እንደው ፍፄ ምን አይነት challenge ኦችን አልፏል?
ናና ያት ምናምን ሲል እኔ በስጋ አይኔ እንደማይ ሰው ወደ mother ና father class ስገባ ከቤት ውስጥ ጥቁር አሞራ ሲወጣ ነው። አንድ ዘማሪ አብሮኝ ስለሄደ ተቀያየርኩባቸው። በቃ ዘማሪው ከኔ ወፈር ይላል፣ እሱ ሰባኪ፣ እኔ ደግሞ ሙዚቃ ወይ ዘማሪ ምናምን መስያቸው እና እሱን የተጋበዘው ሲባል በቃ nervous ሆንኩ።
ሹመት ከ marriage ጋር ይገናኛል። እንዴት ነው ያላገባ ሰው ወደ አገልግሎት፣ ይህ ፓስተርነትም ያው ትልቅ ኃላፊነት ስለሆነ ፍፄ ደግሞ አላገባም። ምንድን ነው መንገድ ላይ ያለች እህታችን ወይስ እንዴት ነው? ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ይህ አሜን ሾው ነው። ይህንን ፕሮግራም በኤልሻዳይ ቲቪ እንዲሁም በአሜን ቲቪ ዩቲዩብ ቻናል የምትከታተሉ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ አብሬያችሁ ቆይታ አደርጋለሁኝ ማለት ነው። ለቻናላችን አዲስ ከሆናችሁ የአሜን ቲቪ የዩቲዩብ ቻናላችንን subscribe በማድረግ፣ share በማድረግ ለሌሎች እንዲደርስ ምክንያት እንድትሆኑ ደግሞ በጌታ ፍቅር እንጠይቃችኋለን ማለት ነው። የዛሬ እንግዳዬ በአፋር አዋሽ 7 አካባቢ ነው ተወልዶ ያደገው። በወቅቱ አባቱ የከተማው ከንቲባ ከመሆናቸው የተነሳ በዛ አካባቢ ላሉ የቤተክርስቲያን መስፋትና መብዛት ምክንያት መሆናቸው ይነገርላቸዋል ማለት ነው። እንግዲህ ከዛ ጋር ተያይዞ ብዙ አብያተ ክርስቲያናት ቦታ እንዲያገኙ፣ የራሳቸው ስፍራ እንዲያገኙ እድል ሰጥተዋል ማለት ነው። ከዛ ጋር ተያይዞ በወቅቱ በነበረው እንቅስቃሴ እንግዲህ የሞት ፍርድ እስኪፈረድባቸው ድረስ ከፍተኛ የሆነ ጫና ደርሶባቸው ነበር ማለት ነው። ታዲያ እኚህ አባት ቤታቸውን ለአማኑኤል ቤተክርስቲያን በመስጠት የቅዱሳን ማረፊያ እንዲሆን ቤተክርስቲያን እንድትተከል ምክንያት ሆነዋል ማለት ነው። ነገር ግን ልጃቸው ወደ አገልግሎት እንዲመጣ ፍላጎትና የእግዚአብሔር ጥሪ ሲመጣበት ደግሞ ልጃቸውን ለቤተክርስቲያን ለመስጠት ወደ አገልግሎት ለመምራት ትንሽ ከብዷቸው ነበር ማለት ነው። ታዲያ ያ ሁሉ ጥያቄ ይህ የእሳቸው ልጅ ወደ አገልግሎት እንዲመጣ ከብዙ ሙከራዎች በኋላ ይህ ሰው ወደ አገልግሎት መጥተዋል ማለት ነው። የዛሬ እንግዳዬ በአማኑኤል ቤተክርስቲያን ታሪክ ወጣቱ ነብይ ነው። እንግዲህ ዛሬ ከነብይ ፍጹም ጋር ቆይታ አደርጋለሁ። ፍፄ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ፍፄ ብዬ ብቀጥል ከቅርበታችን
ችግር ወንድምነት ይቀድማል። ችግር የለም።
ነብይ ፍፄ እንግዲህ በአማኑኤል ቤተክርስቲያን በነብይነት አገልግሎት በቅርቡ ተሹመሃል። ከዛ ጋር ተያይዞ እንግዲህ በዛ ርዕሰ ጉዳይ እሱን አስመልክቼ ነው እንግዲህ የጋበዝኩክ። ወጣቱ ነብይ የሚለውን ሀሳብ እንግዲህ ብዙዎች እንግዲህ አማኑኤል ቤተክርስቲያን በምን መስፈርት ነው ነብይ ፍጹምን ፍጹም ነብይ አድርጋ የሾመችው የሚለውም ጥያቄዎች አሉ። ግን ከዛ ቀድሞ ስለ አባት ምስክርነት በምሰማበት ጊዜ በጣም ነው የገረመኝ። በዛ አካባቢ ቤተክርስቲያን እንድትበዛ ምክንያት ሆነዋል። የሞት ፍርድም ተፈርዶባቸው ነበር ማለት ነው። እስቲ ክስተቱን አጫውተን።
በኦርቶዶክስ ቤተክርስቲያን በነበረው ፍትጊያ ውስጥ የአማኑኤል church ከዛ በሚወጡበት ሰዓት father እዛ በኦርቶዶክስ ቤተክርስቲያን ነበረ። ከዛ ከእንደገና ጌታ እንግዲህ የነካቸው ነበሩ። በመካከል በዛ ውስጥ እያሉ በልሳን የሚጸልዩት በትንቢት አገልግሎት የሚያገለግሉ ነበሩና finally ግፊቱ ሲመጣ መሄጃ ቦታ ጠፋ። መሄጃ ቦታ ጠፋ። ከዛ father በዛ ከተነኩ ሰዎች መካከል አንዱ ስለነበረ ቤቱን ሰጠ። ከዛኛው ግቢ ውስጥ father እና mother ያሉበት ግቢ ውስጥ አዳራሽ ተሰራ፣ የ church ቢሮ ተሰራ። እኛ ግቢ ውስጥ በረጅም ጊዜ አምልኮ መካሄድ ጀመረ ማለት ነው። ይሄ የድንጋይ ውርጅብኙን ተይው፣ ስድቡን ተይው፣ ክርስቲያኖች ሱቅ ወጥተው እንኳን መግዛት በማይችሉበት time ነው። ጴንጤ ነው ከተባለ ልጅ ልከሽ ደብቀሽ ነው የምትልኪው ሱቅ ራሱ ለአንቺ ከሆነ እንትን አይሉ አትገዥም። እና በእንደዚህ አይነት ሁኔታ ውስጥ በሚያካሂዱበት ሰዓት እንደ እግዚአብሔር እድል ሰጠው ለጥቂት ጊዜም ቢሆን ከተማውን የመምራት። ከዛ መርዶክዮስ ለአስቴር እንዳለው ምናልባት ለዚህ ጊዜ ሊሆን ይችላል ወደዚህ ስፍራ የመጣሽው እንዳለ እግዚአብሔርም ልቡን አራራና በእግሩ እየለካ ነው እንግዲህ አሁን እዚህ አዲስ አበባ ላይ ተካሄደ እንደሚባለው በእግሩ እየለካ 2,000 ካሬ አዋሽ 7 ላይ ላሉ አብያተ ክርስቲያን church በሰዓቱ ለነበሩ ቸርቾች በሙሉ ሰጠ።
Wow.
እና በቃ የ father ስም አቤል ነው፣ ግን እነሱ የሚሉት ማሙሹ ነው የሚሉት። እና ማሙሹ ነው ያበዛቸው። በቃ እዚህ ከተማ ላይ መሰቀል አለበት ወደሚል ሀሳብ መጣ። በዛ time ላይ እንግዲህ ብዙ ነው የምታስቢው። ልሂድ፣ ልጥፋ፣ ልብረር፣ ምን ልበል ምናምን ትያለሽ። እኛ የምንኖረው ደግሞ እኔ ተወልጄ ባድግም አዋሽ ከተማ አፋር ክልል ላይ ለትምህርት አዳማ መጥቻለሁ ናዝሬት። እዛኛ ጋር መጣ ለትንሽ ጊዜ ማለት ነው። ከዛ ነገር ተቀየረና እሱም ወደ ስራው ተመለሰ። Still አሁን ጭምር እንግዲህ እናትና አባት የወንጌል አርበኛ ነው የምላቸው ምክንያት በዛ ጊዜ ያላቸውን ለወንጌል ማንም የሚያውቀው ነው። አንድ ሰው በጌታ ነው ከተባለ እንደው በዛ ቦታ ላይ ካለፈ እኛ ቤት ገብቶ ካልበላ ካልጠጣ ትንሽ እንደውም ቅር እስኪል ምንድን ነው የጎደለው እስክንል ድረስ ነው።
Wow.
እና በዚህ አጋጣሚ እንግዲህ እናትና አባት የወንጌል አርበኛ ስለሆኑ በጣም ደስ ይለኛል። ያው ለጌታ ያለኝን ፍቅር፣ ለጸሎት፣ እግዚአብሔርን ለመፍራት፣ ጌታን ለመውደድ ከነሱ በጣም ተምሬያለሁ ማለት ነው። እና ከነሱ የወሰድኩት ባህሪ አንደኛ እኔ እንደውም መተው አለብኝ ብዬ የማስበው ነገር አለ። አንደኛ still አሁን የነሱ ቤት ክፍት ነው፣ የኔም ቤት ክፍት ነው። ምንም ችግር የለውም። ሰው ክርስቲያን ነው ከተባለ የ church ነው ሳይሆን ምንድን ነው ሳይሆን በቃ just በደሙ የተገናኘ ነው ይበልጣል ብዬ ነው የማስበው። እና ከዛ አንጻር father እንደዛ ነው የሆነው ማለት ነው። በጣም ነው የምወዳቸው እናትና አባቴን። ለወንጌል ለኔ እንዲያውም እንደ ሞዴል ማየት ይችላሉ እነሱ።
Wow.
አሁንም ጭምር እንግዳ ተቀባይ ናቸው። አሁንም ጭምር ያላቸውን የሚቆረሱ ናቸው። አሁንም ጭምር ጌታን ይወዳሉ።
Amazing.
አሁንም ጭምር ደግሞ የሚገርምሽ አማኑኤል church ናቸው።
Wow.
በሕይወት አሉ፣ ደግሞ ይኖሩልኛል ብዙ ዘመን።
እግዚአብሔር ይመስገን። በጣም ደስ ይላል። እንግዲህ አንተ የጌታን ወደ ማገልገል decision ከመግባት በፊት ዩኒቨርሲቲ ገብተህ አዎ ገብተህ እየተማርክ የነበርክበት ሁኔታ ነበረ።
Yeah, የግል ኮሌጅ።
I think ጨርሰሃል አይደለ? Class ም ጨርሰህ ነበር እና እንደው ብዙ ጊዜ የአገልጋይ ልጅ ነው ወደ አገልግሎት ብዙ ጊዜ ሲካሄድ የሚታየው እና የከንቲባ ልጅ ሆኖ የሙሉ ጊዜ አገልጋይ ለመሆን ስትወሰን አባት ምን አይነት ውሳኔ ነበር?
Yeah, በጣም የሚገርምሽ ያው የ church አገልጋይ ነው፣ ፊተኛ ነው እንደነገርኩሽ፣ አርበኛ ነው። የ church ሽማግሌም ነበር አማኑኤል church ላይ። እና ወደ አገልግሎቱ ስመጣ ብዙ challenge ኦችን ስለሚያውቅ በሱ ዘመን እነሱ የቀመሱትን ገፈት እኔም የምቀምስ መስሎት አባት ለልጁ እንደሚራራ ብሰራ ትንሽ የሆነ ፋይናንስ አቅም ቢኖር ወጣት ነህ፣ ልጅ ነህ፣ ታዳጊ ነህ፣ በጣም ብላቴና ነኝ እና በቃ እሺ አልኩኝ። ከልጅነት ጀምሮ ጥሪ እንዳለብኝ አውቃለሁ። ማንም ቢመጣ የጌታን ቃል በእኔ ላይ ያውጃል፣ መጨረሻዬን አውቀዋለሁ። ግን በቃ እስኪ አባቴን መቼም እናትና አባት ሲመክርሽ ከሌላ intention ሀሳብ አይመክሩሽም። በቃ እሺ ብዬ ገባው እና father ከዛ ከለቀቀ በኋላ construction ስራ ላይ ነው ያለው እና እሱንም ለማስደሰት ብዬ ገባው። Road construction እንደ ማንኛውም ተማሪ ተማርኩ፣ ተመረኩኝ። ከዛ ስራ ጀመርኩ። Finally በቃ ከኔ ጋር ምንም እንትን ሊል አልቻለም። በጣም በቃ እየተበሳጨው ስራ ራሱ ሲሄድ ሰው ደስ እያሉ ምናምን የሆነ ጊዜ ላይ በቃ ሄልሜቱን ቁጭ አድርጌ የለበስኩትን ቁጭ አድርጌ ቤት ሄጄ ተኛሁ እንዳመመው ሰው። Father ማታ ሲመጣ በቃ እስከዛሬ ለአንተ ደስታ ነው የተማርኩት የተመረኩት እዚህ ደረጃ የደረስኩት፣ ከዚህ በኋላ ግን ለሰማዩ አባቴ ደስታ ልውጣ አልኩት እና በጣም ታገለኝ። ምክንያቱም እንደነገርኩሽ ነው ያኔ የነበረውን challenge መሰደቡ፣ የፋይናንስ እጥረቱ ምናምን አለ እኮ በቃ በጣም እንትን አለኝ እና መጸለይ ጀመርኩ። በቃ እኔ ምንም አሁን እንግዲህ ለአባቴ በድፍረት መልስለት እንትን የለኝም። መነካት ተነክቷል ከዲኩል አሁን ያላመነ ቢሆን ምንም አትይም። ያለሽ አማራጭ መጸለይ ብቻ ነው እና ጠዋት ወጣለሁ ጸሎት፣ ከዛ ማታም ጸሎት። ጠዋት በቃ ጌታ ያንን በኔ ላይ ማፍሰስ ጀመረ። ከዛ ሁለት እንትኖች በህይወት ያረሳም አባቴ እጅ የሰጠበት በቃ አገልግል ከዚህ በኋላ ከአንተ ጎን ነኝ ያለበት ልጅ ነን ያኔ እኔም በጣም ልጅ ነኝ። የቤት አራተኛ አለች ፌቨን የምትባል እና እሷ ትንፋሿ ጸጥ አለ ሌሊት ላይ ጸጥ አለ ትንፋሿ። በቃ በጣም ተደናገጡ። እኔ ጸሎት ነው የማበዛው፣ church ነው የምውለው። እዛ ተንበርክኮ ቢጸልዩ ምን ቢሉ በቃ ጸጥ አለ ትንፋሿ፣ እንደሞተ ሰው ጸጥ ብላለች። አንኳኳ መጣ እና የሆነ የጌታም ጥሪ ፍላጎት ፍቅር እንዳለብኝ ያውቃል። ደግሞ በዚህ ጋም በልጅ እኮ ሰው አያምንም ብዙ ጊዜ ሌሊት ነው ማጋር ይደውላል። የትኛው ፓስተር ጋር፣ የትኛው apostle ጋር፣ የትኛው ማጋ ይደውላል? ያለው አማራጭ ልጁ ነው። ከዛ አንኳኳና ናና ያት ምናምን ሲል እኔ በስጋ አይኔ እንደማይ ሰው ወደ mother ና father class ስገባ ከቤት ውስጥ ጥቁር አሞራ ሲወጣ ነው ያየሁት። To be honest ደነገጥኩ። በስጋ አይኔ በእንቅልፍ ልቤ ነኝ አስብ። ከዛ ምንም አይደለም ፌቡዬ ተነሽ ብዬ እቅፍ አድርጌ ስስማት ብንን አለች። ደነገጠ። ይሄ ነገር እንዴት ነው ጌታ ጥሪ እሱን ሊያሳምን ነው እንግዲህ በጓዳ ይሄን የሰራው። ከዛ ሁለተኛው ደግሞ የእሱ ወዳጅ አለ፣ አገልጋይ ነው እና ያማክረዋል በእኔ ዙሪያ እንዴት ነው ጥሪ አገልግሎት እንዴት ነው በዚህ ዘመን ምናምን እያለ ሲያማክረው በቃ አንድ ቀን እስቲ እስካየው ድረስ ምናምን፣ ያ ደግሞ ትልቅ የተወደደ ሰው ነው። እንደ አጋጣሚ እሱ ያለበት ጉባኤ ውስጥ እኔ ሳገለግል እንገናኛለን። የጌታን ቸርነት በጉባኤ ውስጥ አየን። ሰዎች ሲፈቱ፣ ሰዎች ሲጽናኑ፣ እኔ የጌታን ቃል መስበክ ማወጅ በጣም ነው ደስ የሚል እና ያን ያን ሲያይ ደነገጠ። በነገታው ቀጠረውና ከዚህ በኋላ ከልጅ ላይ እጅን አንሳሉ።
Wow.
ለምን ሲባል ይሄ በቃ ልዩ ጥሪ ነው ላዩ ላይ ያለበት፣ ከዚህ ውጭ ሌላ ነገር መሆን አይችልም። እንደነገርኩሽ በዚህ መሀል ያልሞከርኩት ነገር የለም። አሁን ተመርቄ ወደ full time ነት ወይም ደግሞ full time በሚለው ሳይሆን ሙሉ ህይወቴን እስከ መስጠት ድረስ፣ እኔ ለ church ከመስጠቴ በፊት ራሴ ነው ቀድሜ የሰጠሁት። በቃ ከዚህ በኋላ ያለውን ጊዜ ውሰደው ብዬ ማለት ነው። እና father ትንሽ የአቅም ስለነበረው ካፌ ጀመርኩ።
Okay.
ከአገልግሎት ገንዘብ ይፈልጋል ካፌው፣ እየከሰርኩ የሆነ game zone ነገር እሱም በቃ ማለት የነካሁት ሁሉ ሰው አንዳንዱ ይባረክለታል። በገባሁበት ሁሉ እንደ ዮናስ መስጠም ጀመርኩ። አይ እኔ በቃ በወጣስ ከዚህ ነገር ምንድን ነው የጌታ ድምፅ አለ።
ወደሚል ውሳኔ።
አዎ በተደጋጋሚ ቤት ማንም ይምጣ እኔ ባልኖር ፎቶ ቤት ከተሰቀለ ይሄ ልጅ የኔ አገልጋይ ነው ይላታል mother። እኔን ነው የሚያገለግለኝ ተዉት።
Wow.
ይሄ ድምፅ በተደጋጋሚ ይመጣል። ከዛ በቃ ወሰንኩ ማለት ነው። አይ ከዚህ በኋላ ለጌታና ለጌታ ብቻ መኖር ያሳስባል። የእድሜሽ አስኳል ላይ ነው ያለሽው፣ ዋና እድሜሽ ላይ ነው። በዛ time ላይ ምንም ነገር ብትሰሪ ትንሽ ዋጋ ብትከፊበት የሆነ ፍሬ ታያለሽ። መንፈሳዊ ዓለም ደግሞ በቃ እንደምታውቂው እና በቃ just አልኩኝ። ለምን ጨልሞብኝ፣ ለምን አይኔ ማንበብ አቅቶት፣ ለምን ጉልበቴ መራመድ አቅቶት እድሜ ለጌታ እሰጣለሁ? መምጣቴ ካልቀረ ማገልገሌ ካልቀረ በዚህ እድሜ ለምን አልሰጠውም? የእሱ አይደል ይሄ እድሜው የእሱ አይደል ጉልበቱ የእሱ አይደል ብዬ ሰጠው
Wow.
እና ነደፈኝ የሆነ ፍቅር በቃ ድንገት ሳላውቀው ጠዋት ተነስቼ በእንቅልፍ ልቤ church ነኝ፣ ጸሎት ከተባለ እዛ ነኝ፣ fellow ከተባለ እዛ ነኝ ምናምና በዛ ተይዘን በዚህ መልኩ family ያመነ push ማድረግ ጀመሩ። አለን እንግዲህ አሁን።
Amazing በጣም። እንደው ወደ አገልግሎት ወደ ሙሉ ጊዜ አገልግሎት ከመግባታችን በፊት መሀል ላይ በህይወት ትንሽ gap የተፈጠረበት ጊዜ ነበር አይደለ? ትንሽ
Yeah, እሱ ነበረ።
እንዴት?
ምንድን ነው መሰለሽ እንደ ማንኛውም እንግዲህ ወጣት ትማሪያለሽ ምናምን እና በዛ time ላይ እኔ ministry ከ10 ማትሪክ 10 ነው ማትሪክ እና ያለ fail አደረኩ።
ማትሪክ።
በቃ just አታጠኛለሽ፣ ምን ትያለሽ፣ ትዘጋጃለሽ። እኔ እንግዲህ ማስኮረጅ ከተባለ ያሳየኋቸው ልጆች አልፈው three ምናምን አመጣ ሲሉ በር ላይ ሆኜ ሲሰነፍ ምናምን እያልኩ ነው የምገባው እና ሲሄድ የኔ ብሶ ባሰ፣ የኔ ወድቄያለሁ። እና በቃ just ይሄ ጌታ እንዳለው አለኝ እኮ ጌታ ከኔ ጋራ ነው። ግን አንዳንዴ መሸከም አቃተኝ። በቃ እሱም እንትን ሆኖ በቃ መሸከም አቃተኝ። የመጀመሪያ ጠላት በህይወቴ ያደረገው ነገር ምንድን ነው ካልሽ አፈገፈግኩ ከህብረት ከመንፈሳዊ ህብረት መሸሸው። ከዛ ሸሽቼ ብቻዬን ብቀር ጥሩ ነበር። ሌላ ጀማ ደግሞ ውስጥ ገባሁ እና ከዛ እያልኩኝ እያልኩኝ እኔ just በህይወቴ ምንም አይነት ሱሶች ተጠቅሜ አላውቅም፣ ግን ስፖርት ወድ ነበር። ከልጅነትም ጀምሮ ስፖርት ወድ ነበር። በዛ ሁኔታ ውስጥ በቃ ትንሽ እንደ ሰፈርም እንደ boss ነገር በቃ ለመጣላት ማዳዳት፣ ሰው እንዲዞር ብሎ ካየኝ ነገ የሌለው ሰው አይነት ሰው ነው የሆንኩት በዛ በማትሪክ ምክንያት። እና በቃ ከሰው ጋር ዝም ብሎ ጸብ መምረጥ ምናምን፣ ከዛ እንደዛ በላይ ላይ ቃል የፈሰሰብኝ ልጅ፣ ያ ሁሉ ጸጋ የፈሰሰብኝ ልጅ ተቃራኒ ሆኜ ቁጭ አልኩ። የኔ እናት ከእነንትና ጋር እንዳትውል ትለኛለች። ከእነንትና ጋር እንዳትዋል የሚባለው ከኔ ጋር ነበር። በቃ ምንም እንትና አይደለም። እና በሆነ አጋጣሚ አንድ ጓደኛችን እኔን ጥየቃ ሰፈር እኔ ጋር ለመዋል ሰፈር ይመጣል። ከኛ ሰፈር ልጅ ጋር ይጣላል። እንግዲህ እንደገና ስመለስ ማለት ነው። ጌታ መጣ እና ልጅሽን ሰይጣን እስር ቤት ሊከተው ይሮጣል አላት mother። እግዚአብሔር ግን ይቀድም ያለው ብሏል እና ከዚህ በኋላ ግን ለራሱ ፍቃድ ነው የምሰጠው። Mother ም ደንግጣለች፣ ምን እንደተፈጠረ አታውቅም። እኔ ቤት ስገባ እግዚአብሔር እንዲህ ብሏል ስትለኝ ቀን የተፈጠረውን አውቃለሁ። ደባብሼ ነው የገባሁት። ደነገጥኩ። በዛች መልእክት የዛን ቀን እግዚአብሔር ሲናገረኝ በጣም በቃ ደንግጬ አቆምኩ። ነገር ተገለባበጠ። ይቅርታ ሊጠይቅ የተገባው አካል ይቅርታ ጠይቆ በሽምግልና አለቀ።
Wow! ከአንተ ውሳኔ ጋር እግዚአብሔር
አዎ። ከዛ በኋላ ወጣው። እንደነገርኩሽ የቤት ሳሳልፍን ስል mother ሁልጊዜ የተጣላው ሰው አለ ምናምን ጸብጸብ ስል የፈራው ሰው አለ ምናምን ትለኛለች። ለአባቴ ነገር ምናምን ያው እሱ እኔ ስሜንም የቀየረው በዚህ አጋጣሚ father ነውና ፍጹም ያለው እሱ ነው።
Okay.
እና አረ ምንም አልኩኝ። ቀስ እያልኩ ቀስ እያልኩ ሁሉ አሁን እኔ እንዲያውም አንዳንድ ሰው ሲያየኝ ያ የድሮ physical ስፖርት ይሰራ የነበረው ምናምን ሲል በጾም ጸሎት ጠፋ አላቸው። ያው በጾም ጸሎት ጠፋ ጌታን።
Amazing.
ከዛ እንደገና ስመለስ በህይወቴ እንግዲህ አሁንም ጭምር ማመስገን ካለብኝ 07 የሚባል አለ ናዝሬት፣ እዛ ውስጥ ጸሎት ቤት አለ እና ነቢይ ስዩም ይባላል። አሁን ሀሎት church የሚያገለግል እሱ ነው lead የሚያደርገው። እና በጣም ጩጬ ጩጬ ቀጫጭን ልጆች ናቸው። ጩጬ ያኔ በስጋ ያኔ እንግዲህ ዛሬ ስንት 10 ምናምን ዓመት አይቻቸው ወደድኳቸው። ነፍሴ ከእነሱ ጋር ተቆራኘ። እንደ መንፈሳዊ አባት በላይ ላይ ነቢይ ስዩም ሮች እንደስ ይባላል። እየተቆጣ እየገረፈ እያበላ እያጠጣ መድረክ እየሰጠ ትላንት ብቻ አይደለም ዛሬም እንዲያድጌ ነው የምልሽ።
Wow.
ዛሬም እንዲያድጌ አልተደዋወልንም ከተባለ በ3 ቀን አንዴ በሳምንት አንድ ቀን እንደዋወላለን።
Wow.
በህይወቴ ላይ ከዛ በኋላ በሚመጡ challenge ኦች በሙሉ እሱም ማያውቀው የለም። እና አንድ ወዳጅ አለኝ፣ ስታድግም መንፈሳዊ አባት አልቀየርክም።
እስካሁን አለ ማለት ነው።
አባት አባት ነው፣ አባት አባት ነው፣ አባት አባት ነው።
አባት አባት ነው። Yeah ልክ ነህ። Amazing.
እና
ደስ ይላል። ግን እንደዚህ የ high school life ላይ especially አሁን ላይ በትምህርት ሂደት ውስጥ ብዙ ተማሪዎች ተስፋ የሚያስቆርጥ ነገሮች አሉ።
yeah yeah
ካምፓስ ካለመግባት ጋር ተያይዞ ነገሮች fail ሲያደርጉ ያሰብከው ሳይሆን ሲቀር ተስፋ ያስቆርጣል።
yeah yeah yeah
ከዚህ በኋላ ተስፋ እንደሌለ ይሰማል።
yeah
እና እስቲ የሆነ ነገር እንድትል ነው አሁን ላይ currently ላሉ ወጣቶች።
እሺ፣ በጣም ልክ የመጣሽው እኔ ማትሪክ ከመውደቄ በፊት ነበር ህብረት የቀየርኩት መጀመሪያ። ያኔ ለየልኝ እንጂ ዝም ብዬ ጓደኞች ምናምን እንትን ነበር።
የእድገቴ እንትን የማለት ነገር
አዎ በቃ እንትን ስትይ ምናምንና ይሄ የወጣትኩኝ ሲመጣ ነው የሚባለው አማርኛ። በዛ time ላይ በቃ ጓደኞች ትለያለሽ ምናምን፣ ትምህርት ቤትም ደግሞ አድገሻል ሲባል ማንም እንዳይናገርሽ ትፈልጊያለሽ። ማቃ ማለት አንድ ትልቅ የተባለውን ወይ በጥፊ ብለሽ ከዛ በኋላ ይግደልሽ እኮ ቢያንስ እሱን ተዳፍሯል ተብሎ ሰው እንዲፈራሽ ማለት ነው። እና በዛ time ላይ እንግዲህ ወጣሁ ማለት ነው። እና ምን happen አደረገ ካልሽ ከእኔ አንቺ የሳልሽው ስዕል ላይ የምትደርሽ ይመስልሽ ነበር።
ያ
በቃ የአንቺ የህይወት ግብ በቃ ማትሪክ ታልፊያለሽ፣ ኮሌጅ ትገቢያለሽ፣ ከዛ ወይ ዩኒቨርሲቲ ትገቢያለሽ፣ ከዛ ስራ ትሰሪያለሽ ምናምን ምናምን ነው የምትይው። የወደኩበት time ከአምላኬ ጋር ህብረት ያደረኩበት time ነው። የምሬ ነው የምልሽ።
እግዚአብሔር ለሚፈልግህ ዓላማ
ግቢ በገባ ይሄንኛውን ፍጹም አላገኘሁም። To be honest እውነት ስነግርሽ በጣም ጥሩ ነገር እኮ ነው፣ አስለቅሶኛል ስወድቅ። ዩኒቨርሲቲ ግን ብገባ የሌላ ፍጹም ነበር የሚሆነው። ሌላ የማላውቀው ፍጹም እንደሚሆን I will guess። ግን ልክ ሰፈር ስውል ይሄ ነገር በትንሽ ጊዜ happen ካደረገ በኋላ ቤቴ ስሰበሰብ ጓደኞች አንደኛ ዓመት ተማሪ፣ ሁለተኛ ዓመት ተማሪ፣ ሶስተኛ ዓመት ተማሪ ደርሰው ሲመለሱ እኔ እልል ያለ ጴንጤ ነው። Church ላይ በቃ ጸሎት ስመራ ምናምን እና በዚህ አጋጣሚ አብሮኝ የተማሪ 10ኛ ክፍል እንግዲህ ያኔ በጣም hot time ነው። Church ሲመጣ እኔ ጸሎት ስመራ ያለ እሱ አይደለም ብሎ ጸሎት እየመራው መድረክ ላይ መጥቶ አየኝ። ቆሞ እንዲህ ፊት ለፊት አይኔን ስገልጥ እንደ መልአክ ነው ፊት ለፊት ቆሟል። እንዴ ፍጹም አለኝ። Mic ጸሎት እየመራው እንግዲህ አስቢ፣ በኋላ እናወራለን ብዬው ሸኙትና ከመቼው ነው እንዲህ ብድ ያለ አገልግሎት የገባው አለኝ። ያቺ የወደኩባት time ለእኔ ነው የወደኩ የመሰለኝ። በዚህ ምድር ላይ አንቺ የምታስቢያቸው ነገሮች አልሆንም ማለት አምላክ በአንቺ ያለው ነገር አይሆንም ማለት አይደለም። አንቺ ያቀናሽው አንቺ የሄድሽበት መንገድ የሆነ stuck ገጥሞታል ማለት ከነገው ግብ ትወድቂያለሽ ማለት አይደለም። ያ time በጣም እጸልይበት፣ በጣም ማነብበት፣ በጣም የአምላኬን ፊት የምፈልግበት በቃ የእግዚአብሔር ድምፅ ውስጥ መዋኘት ነው የጀመርኩት።
ግቢ ብሆን እንደዚህ ይሆናሉ ብዬ አላስብም። አሉ ግቢ ደግሞ ገብተው በጣም ከአምላካቸው ጋር ህብረት ያደረጉ ደግሞ አሉ። ለእኔ ግን ሲሆን እንደዛ አደረጉ እግዚአብሔር። ገባሽ?
Yeah.
እና ከዛ በኋላ ያን time እንደዛ ቆጠርኩት። እነሱ ተመርቀው ከ5 ዓመት በኋላ ሲመጡ ክብር ባይሆንም ደግሞ መልካም ጌታ ያደረገው ነገር አይደል። እኔ ከናዝሬት ከተማ ላይ በየፖስተሩ ለጥፋለሁ እና እኔ አልመሰልኳቸው። አይ ይሄ እሱ ፍጹም አይደለም ምናምን ይላል። ይሄ እሱኛው ፍጹም አይደለም ምናምን።
Yeah.
ያዛ የምናውቀው ትላንትና እንደዛ ካልተጣላው እንደዛ ካልሆንክ ሲል የነበረው ፍጹም አይ እሱ አይደለም።
ተስፋ ከቆረጥኩበት ውስጥ እግዚአብሔር የህይወትህን አቅጣጫ Yeah, amazing, amazing.
ሌላ መንገድ ቀየሷል። Yeah፣ እና እኔ ቁጭ ብያለሁ ተስፋ ቆርጬ በቃ ከዚህ በኋላ ምናምን ትያለሽ። እኔ እግዚአብሔር መጣ እና ወደ አገልግሎቱ ስገባ አንድ ጊዜ በሕይወቴ የማልረሳው መንጃ ፍቃድ father 10ኛ ክፍል ልክ ማትሪክ እንደወደኩ በቃ እናንተ ብሎኝ መኪና ትነዳለህ ቢያንስ ብሎ መንጃ ፍቃድ አወጣልኝ። ከዛ ትምህርቱም አለ መጽሐፍ ቅዱስም አለ። ቤቴ ቀኑ ሙሉ ጸለይኩ። የትኛው ነው የኔ መንገድ፣ የትኛው ነው የኔ ስኬት ብዬ ቀኑን ሙሉ ጸለይኩኝ። እንደዚህ ደርድሬያቸው ነው የምልሽ። ከዛ ማታ church ሄድኩ። በጣም በህይወቴ የነቢያትን አገልግሎት እንድወድ የሚያደርጉኝ ሰዎች አሉ እና እስቲ አንተ አለኝ ከጉባኤ መካከል መጽሐፍ ቅዱስ መንጃ ፍቃድ የተመረክበትን ደርድረህ ጸልየካል፣ ያንተ እንጀራ ይሄ ነው ብሎ መጽሐፍ ቅዱስ ሰጠኝ።
Wow.
ይሄንን ግቢ ውስጥ ያሉት እናትና አባቴ እንኳን አላዩ። እንዲህ ስጸልይ በሬን ዘግቼ ነው የጸለይኩት ቀኑን ሙሉ። Okay አልኩኝ፣ ተነካው። እዛ በቃ ከዚህ በኋላ የኔ እንጀራ እሱ ነው ማለት ነው፣ የኔ መንገድ፣ የኔ ስኬት እሱ ነው፣ የኔ ድምቀት ማለት ነው፣ እሱ ላይ ነው ማቀብቀብ ያለብኝ ብዬ። አንዳንዴ እግዚአብሔር እንግዲህ ሲጠራሽ በሁለት መንገድ አይደል? አንዳንዱን እንደነ ጴጥሮስ ይጠራ፣ ተዉ ኑ ይህን ስራ ስሩ ይላል። አንዳንዱ እንደነ ጳውሎስ ደግሞ እየሰሩ አገልግሎት ሲበዛላቸው ስራውን ትተው ወደ አገልግሎት የገቡም አሉ። ሲጀምሩም ደግሞ ስራቸውን ትተው ወደ አገልግሎት የገቡና special calling የሚባል ያለባቸው ሰዎች Bible ላይ እንዳሉ እንደዛ ሆኜ ራሴን አገኘሁት። ሁሉን ተውኩኝ። ይሄ ወጣት አይደል ቁመናው አያምርም፣ እንደዚህ አይደለም ወይ እንደዚህ እንዲህ እንዲህ ይላሉ። እኔ ግን church ጅል አደረገኝ። Church ማለት ለእኔ ክብር ሆነ። ከጌታ ጋር ማሳለፍ ለእነሱ ሞኝነት ጅልነት ምናምን ነው፣ ለእኔ ደግሞ ክብር ሆኖ አገኘሁት። ምንም አያጓጓኝም። እንደነገርኩሽ በልጅነት ተቸግሬ ነው ያደግኩት ወደሚለው ቤተሰብ አይደለሁም እኔ። ለእኔ ምንም ነገር ብርቅ አይደለም፣ ምንም ነገር ማለት ነው። አንቺ እንዳልሽው የከንቲባ እንግዲህ ልጅ ከዛ ፋይናንስ አቅም ያለው ምናምን ቤተሰብ ውስጥ አድገሽ አገልጋይ መሆንን መምረጥ ብዙ ሰው እንትን አይልም። የሆነ ያሳየኝ ጌታ ነበር። በቃ እኔ አገልጋይ ነኝ ብዬ በዛ ወጣሁኝ እልሻለሁ።
Amazing, yeah.
ይቻላል። አሁንም ከምቾትም መውጣት በዚህም ጊዜ church ላይ ያልተማሩ ሰዎች ስብስብ አይደለም፣ የተጠሩ ሰዎች ነው እንጂ። Church ራሳቸውን ለጌታ ፍቅር የሰጡ ሰዎች፣ ከሴት ፍቅር የበለጠባቸው፣ ከዓለም ፍቅር የበለጠባቸው፣ ከዚህ ዓለም system ከመኪና ከጌጥ የበለጠባቸው ሰዎች ነው እንጂ ስብስቡ የሞኞች ስብስብ አይደለም።
Yeah.
የሞኞች ስብስብ አይደለም። የትኛው ጉባኤ ላይ ነው እግዚአብሔር የተገኘው? ይሄ 127ኛው የዓለም ምናምን አይደለም እኮ፣ እነዚሁ እነሱ ጋር እኮ ነው ያለው እግዚአብሔር አይደል?
Amazing.
የትኛው ፓርላማ ላይ ነው እግዚአብሔር የሚገኘው? በስሜ በተሰበሰባችሁ አይደለም የሚለው? እና እዛ ውስጥ ነው እግዚአብሔር በሙላት ያለው። ስለዚህ ያን ያንን ስታስቢ በቃ just ማገልገልሽን እድሜሽን መስጠትሽን ትኮሪበታለሽ።
Yeah, ትልቅ blessing ነው። እግዚአብሔር ባለህበት ሁኔታ ራሱ ሲያገኝ አንዳንዴ ተስፋ የሚያስቆርጡን ነገሮች በምክንያትም ነው ያነሳሁት። ብዙ ጊዜ አሁን ላይ ተማሪ ቲክቶክ ላይ social media ላይ ታያለህ እና ብርሃኑ ነጋን ሁሉ mood ሲያዝበት ታያለህ እና ብዙ ተማሪዎች
ምንድነው ብንሄድ ይሻለናል የሚል ሰው ከማትሪክ ጋር አያይዞ
ብንሄድ ተመልከት እንግዲህ አዎ። እና ብዙ ጊዜ ደግሞ
PhD ይዞ እኮ እንዲህ መማር በጣም ጥሩ ነገር to be honest እኔም ወደዛኛው ነጥብ እንዳላልፍ ብዬ ነው ለአገልግሎት ምን አድርገሃል ለሚለው ነገር ላይ እንጂ የህይወትን ውል ያላገኘ እኮ PhD የያዘ ሰው እኮ ካልተማረና ሰው እኮ እኩል እኮ ነው።
በጣም yeah.
የሚኖርለትን ዓላማ ያላገኘ ሰውና push ዝም ብሎ በቤተሰብ ግፊት ምናምን እየተማረ የመጣ ሰው እኮ እኩል እኮ ነው። ገባሻ? ስትማሪ የሆነ ዓላማ ያስፈልግሻል። ልደርሽበት የተገባው መማር መማር አሁን መማር ጥሩ ነው፣ ግን ደግሞ በዓላማ ለምንድን ነው?
ብዙ ጊዜ ደግሞ failure ንም ስለምንፈራ ይመስለኛል አይደል? የሆነ ነገር ሳይሳካልን ሲቀር የዓለም ፍጻሜ ይመስለናል አይደል? ያም
እኛ ጋር ምንድን ነው መሰለኝ የኛ ኢትዮጵያዊ culture ቤተሰብ ኩራት የሚሰማው ልጁን ሲያስተምር ዲግሪ ሲይዝለት ነው።
ቤተሰብ ተሰብስቦ ምናምን ቡና ምግብ
አዎ በቃ እንደዚህ ልጄ እኮ ይኸው ብሎ እንደዚህ እንደ እንትን የዲግሪውን እንትን ሲጭን ምናምን በቃ ቤተሰብ በጣም ደግሞ ልክ ነው።
Yeah.
ምክንያቱም ከትንሽ ወደኋላ መለስ ብንል የብዙዎቻችን ቤተሰቦች ከቀለም ትንሽ ራቅ ያሉ ናቸው አይደል? እና ከዛ አንጻር በቃ እሱ እንደ እንትን ይታያል። እሱን እየተቃወምኩኝ አይደለም። እኔም እማራለሁ፣ አሁንም እየተማርኩኝ ነው፣ ወደፊትም እማራለሁ። ግን ደግሞ አላማው ምንድን ነው? እዚህ ጋር fail ትምህርት አደረገ ማለት ከህይወቴ አላማ ላይ የተመታ ነገር የለም። ገባሽ? በሌላ መንገድ መቀየስ እችላለሁ። እግዚአብሔር ደግሞ የእንደገና አምላክ አይደል?
የእንደገና አምላክ ነው።
እኔ እኮ በ academic እኮ ባይሆንልኝም እኮ በቴዎሎጂ እኮ ዲግሪ ድረስ ሄጃለሁ። ገባሽ? እሱ ነበርኩኝ፣ እኔ እሱ ስለነበርኩኝ በዚህ ብሄድ የት ለምን ዋጋ ይከፍላል ብሎ መሰለኝ።
Yeah, እረፍትም የለውም፣ ህይወትም ላትኖር ትችላለህ እኮ የሆነ።
እንደውም ለምን ዋጋ ይከፍላል በዚህ እዛ ሄዶ ብሎ እዚህ አደረገኝ። ከዛ ሰበረው፣ ከዛ እንደገና ጠገነኝ።
ትምህርት ደግሞ ይቀጥላል ይቀጥላል እና ግን በህይወታችን የሚገጥሙን challenge ኦች በሙሉ ወደ እግዚአብሔር ወዳየልን ነገር የምንሄድበት ነው እና especially ያው ማትሪክ ያልመጣላቸው ውጤት የዩኒቨርሲቲ መግቢያ
እንዴ አሉ በጣም ብዙ የሚያሳዝኑኝ። እኔ በጣም ብዙ ወጣቶች ተጋብዤ በማገለግልበት ቦታ ላይ ተስፋ ቆርጦ ቤት የተቀመጡ፣ ከስልካቸው ጋር ብቻ የሚያሳልፉ፣ ጠዋት አንዴ ካገኙ እስከ ማታ ድረስ ቲክቶክ ላይ ዩቲዩብ ላይ ምናምን የሚያሳልፉ፣ ከ depression የተነሳ ወደዛ የሄዱ ሰዎች አሉ። ለእንደነዚህ አይነት ሰዎች ምክሬ ምንድን ነው? የህይወት ግቡ እሱ ብቻ አይደለም። መማር በጣም ጥሩ ነገር፣ ግን ነጮች ጋር እኮ ስትሄጂ እኮ በልጅነት ነው የሚመርጡለት ምን ሊሆን እንዲገባ። ዶክተር የሆነ ዶክተር ካለ ይማራል፣ ገራጅ ሰራተኛ ካለ ወስዶ እዛ ይከተዋል ምናምን። ከዛ ጓደኞቹ 12ኛ ክፍል እስኪጨርሱ እሱ chief mechanic ነው። በቃ እሱ መኪናው ተበላሽቶባቸው ሲመጣ እሱ ጋር ይመጡት የሆነ ጎበዝ ፈርኒቸር ቤት ምናምን። እና ሁሌ እንዲህ ስናወራ ምናምን ነገር እኔ እንደውም በቃ ልጆቼን የማስተምራቸው እንዲህ ትምህርት አይመስለኝም ምናምን አይመስለኝም። ምክንያቱም ውስጣቸውን ጠይቄ እንዲህ ገራጅ ቢገቡ ፈርኒቸር ቤት ምናምን ስራ ቢጀምሩ ከእኩዮቻቸው እኩል ሲደርሱ የሆነ እውቀት አላቸው፣ የሆነ የፋይናንስም ነገር እንትን ይላሉ፣ የማታ ቢያንስ ቢማሩ ምናምን ብዬ አስባለሁ። እና እንደዚህ አይነት ነገሮች ላይ እንግዲህ ያው ከእግዚአብሔር እጅ ፕላኑን መጠየቅ፣ እኔ የቱ ነኝ፣ ወዴት ነው የሚሄደው፣ አንተ እጅ አይደል ያለሁት ብሎ መጠየቅ ቀያሹ ያውቅበታል። እሱ ራሱ እግዚአብሔር የህይወታችን ቀያሽ።
አሜን። Yeah, አሜን።
አንዳንድ ጊዜ ሳያውቁ እንዲሁ በዚህ አጋጣሚ በትምህርት fail ሲያደርግ ከሀገር መውጣት የሚፈልጉ እና እግዚአብሔር ደግሞ እንዲመታው የምፈልገው ከዚህ ምድር ላይ እሱ ነው። በእያንዳንዱ ሰው ቤት ውስጥ ሂጂ ብረሪ የሚል መንፈስ ገብቷል። እውነት ወንዱም መሄድ ነው የሚፈልገው፣ ሴቱም መብረር ነው የሚፈልገው። ይሄ እንደ ሀገር የመጣብን ወረርሽኝ ነው፣ ክፉ ነው፣ እንመታዋለን።
አሜን።
ይሄ ክፉ በየቤቱ አለ። በየቤቱ ብታንኳኪ እንትና ውጭ መሄድ ትፈልጋለች፣ እንትና ውጭ መሄድ ይፈልጋል ምናምን፣ ከትልቅ የዶክተሩ ልጅ መሄድ ይፈልጋል፣ ሰፈር ውስጥ ያለው ሰው ደግሞ መሄድ ይፈልጋልና እሱ ሰው ተስፋ ከመቁረጥ የሚመጣበት ነው። ተስፋ ደግሞ አጋንንት ነው የሚያስቆርጠው። ገባሻል? እግዚአብሔር አያስቆርጥም ተስፋ። እና ከዛ አንጻር ይህንን መንፈስ እንዲሁ ተባብረን
አዎ።
ብንሰብረው ሰው በራሱ እድሜ ተስፋ እንዳለው፣ በአምላኩ ተስፋ እንዳለ፣ በሀገሩ ተስፋ እንዳለ፣ ዛሬም ቢሰራ የሚረዳው አምላክ፣ ዛሬም እዚህ እንኳን መለወጥ የሚችል አምላክ እንዳለ፣ በሙላት ወጥቶ በባዶነት እንዳይመለስ ገብቶሻል አይደል? ኑሐሚን በሙላት ወጥታ በባዶነት ስንቶቹ ናቸው ጉልበታቸውን ጨርሰው የሆነ ሀገር ላይ ሲመጡ በባዶ የመጡት።
Yeah.
እንደዛ እንዳይሆን ቆም ብሎ አስቦ ወዴት ነኝ እኔ በጣም አምናለሁ ስፍራን በመለወጥ። ወደዚህ ወደ አዲስ አበባ እንኳን ስገባ ከአዳማ ውጣ ብሎኝ ነው የወጣሁት። ስፍራን በመለወጥ አምናለሁ፣ ግን ተስፋ በመቁረጥ አይደለም። ገባሽ
Shift ስታደርግ ራሱ ተስፋ በመቁረጥ መውጣትና በተስፋ መውጣትም ይለያያል።
አይደል? ይለያያል።
Yeah.
አዲስ አበባ በገባ እግዚአብሔር አለኝ ወጣሁ። አሁን አንዳንዱ አዲስ አበባ ለመግባት ጌታ ምን ይላል እኔ ብሎኝ ነው የወጣሁት። ምክንያቱም ዝም ብሎ ወጥተው ተመልሶ ይገባሉ። ገባሽ? እና ያለኝን ፈጽሞታል። ስለዚህ በዋስትና መንቀሳቀስ ጥሩ ነው። አንድ ነገር guaranteed ሆነሽ መንቀሳቀስ።
አዎ።
ሰው እኮ መኪና እኮ ሲገዛ እኮ ሶስተኛ ወገን የሌለ ለህይወታችን እኮ ዋስትና እኮ አለ እኮ፣ አምላክ እኮ አለን እኮ አይደል? ዜራ የለም እንዴ የሚረዳን? ህይወታችን የሆነ ነገር ቢሆን ሙሉ እንትን ማድረግ የሚችል መጠገን የሚችል አለን እኮ አምላክ። ስለዚህ በሱ መንቀሳቀስ በጣም safe ነው ብዬ አስባለሁ። ይሄ ተስፋ በመቁረጥ መንቀሳቀስ ከእግዚአብሔር ስላልሆነ እሱን እግዚአብሔር ይረዳናል፣ እንሰብረዋለን።
አሜን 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 አሜን።
ጌታ ደግሞ ያነሳዋል።
ያነሳዋል። እንግዲህ መጨረሻ ላይ የጸሎት እድል እሰጥሃለሁ።
እሺ እንጸልያለን፣ እንጸልያለን።
ምክንያቱም በጣም ወሳኝ ነገር ስለሆነ ነው።
Yeah.
አንዳንዴ በጣም motivate የሚያደርጉ ተናጋሪዎች አሉ። ግን እነሱ ተናጋሪዎች እያሉ ሰው በጣም ተስፋ ሲቆርጥ ታያለህ እና እግዚአብሔር በቃ የትኛውም ነገር ፍጻሜ ያለው እግዚአብሔር ጋር ነው። ሰው እግዚአብሔርን ተስፋ ካላደረገ በምንም ሊበረታ አይችልም፣ ሊጽናና አይችልም። እንደውም አንዳንዴ በምሽት walk ሳደርግ ከዚህ በላይ እላለሁኝ፣ በጣም እኮ ያምራል፣ ደስ ይላል። ግን ልባችን ግን ወድቋል፣ ደክመናል እና ይሄ አጋንንታዊ ነው። በቃ ኢትዮጵያ ትንሣኤ እንዳይሆንላት፣ እንዳንባረክ፣ አገልጋዩ በአገልግሎቱ፣ ሰራተኛው በስራው፣ አገልግሎቱም ያለው እኮ ተጠቃሚውም ያለው እዚህ ነው እኮ እና
ራይድ የሚሰራ ሰው እንግዲህ በቀን 2000 3000 ይሰራል። መጀመሪያ እኔ just simplicity life ደስ ይለኛል። Three piece ለብሶ ምናምን ቀውጦ ቆልፎ ብዙም አልወድም። አሁንም ለአንቺ ስለሆነ እና ስራ እንዴት ነው ምናምን ስትይው በጣም አሪፍ ነው ምናምን፣ እንደ ባለፈው ባይሆንም ምናምን ይልሽ እና አሪፍ ነው ምናምን። ከዛ ጠጋትሽ ቦርቦር ስታደርጊው እኔ አግብቼ ወልጃለሁ እንጂ ከሀገር በዚህ እድሜ 60 ዓመት በላይ የሆነ ሽማግሌ እንዲህ ያለኝ ደነገጥኩ። ሰው በቀን እንዲህ እየሰራ በሰላም ወጥቶ እየገባ እንግዲህ ሂድ ሂድ ብረር ብረር ካለው መቼም አጋንንት ነው። ስለዚህ እሱን መስበር አለብን። ደግሞ to be honest ሀገሬን ወዳታለሁ በጣም። እና እኔ እንዴት ብዬ ላስረዳሽ፣ ባለፈው ዕለት እንዲሁ ዱባይ invite ተደርጌ አንድ church ፓስፖርት የለኝም ስል ሳቁ ሳቁ በቃ። እና የዛን ቀን ተቆጥቶኝ ነው ያወጣሁት። ተመዘገብኩኝ፣ በ process አወጣሁ። ይህቺ የእግዚአብሔር ሰው ነኝ ብዬ አላፈጥንኩትም። በቃ ባለው process አወጣሁ። ሲያልቅ አልቋል አልኳቸው። የእግዚአብሔር ፍቃድ አይደል በር የሚከፈተው? ሄጄ አገልግዬ መጣሁ። እና ይሄን ያህል ነው ሀገሬን የምወደው። በጣም ወጣት ነኝ። ብዙ ጓደኞቼ ስለ እኔ ከኔ የበለጠ ነቅተው ሊያወሩኝ ይችላሉ። ግን እኔ ሀገሬን ስለምወድ አንዳንዴ ይላሉ ለአገልግሎት እንደ ኢትዮጵያ የሚመች ሀገር አለ እላለሁ ራሱ ጌታን። እና ከዛም አንጻር ሊሆን ይችላል። ኢትዮጵያ ውስጥ ተስፋ አለ። ጌታ የተናገረን ብዙ ነገር አለ።
አሜን። በጣም
በጣም ብዙ የተናገረን ነገር አለ። ገንዘብ ይዘን ወዴት ነው የምንሄደው? እዛው አንቀርም እኮ። ብዙ ኢትዮጵያ ይጠይቁ እስኪ ገንዘብ ይዤ እዛው አልቀርም አይቀርም እኮ።
ወደዚህ የመምጣት ተስፋ።
በቃ ተመልሼ ሀገሬ ላይ ነው የሚለው። ስለዚህ ሁሉም ሀገሩን ከመውደድ አንጻር ራስን ላትረፍ የሚለው እና ከዛ ከዛ አንጻር ቢሆን ቢሆን ብዬ የማስበው እኔ መጸለይ፣ ከዛ በኋላ ያሉትን challenge ኦች እቅድ እያወጡ መቀየስ። ለምሳሌ አንዳንድ ጊዜ እኛ የምንሰራው ስራና የአሁኑ እንትን ላይሄድ ይችላል። እዚህ ጋር አሁን እኔ እየሰራሁ ሌላ ሰፈር መስራት፣ እነሱ ነገሮችን ፕላን እየቀያየሩ መሞከር። አንዳንድ ሰው አንድ ያቅዳል፣ አንዱ ከተበላሽ ራሱን ያጠፋል። አሁን እሱ ነው ጥፋቱ። አንድ ያቅዳል፣ እሱ ከተበላሸ ራሱን ካላጠፋ። ወጣት ነው፣ ስንት ነገር መስራት ይችላል። ግን በቃ ራሴን ካላጠፋው ምን አደርጋለሁ እዚህ ሀገር ምናምን ምናምን ይላል እና እሱን እድል ካለን እንግዲህ በኋላ እንጸልያለን።
ጌታ ይረዳናል። በጣም interesting የሆነ ቆይታ ነው እያደረግን ያለ ነው። ይህንን ፕሮግራም የምትከታተሉ ተመልካቾቻችን አብራችሁን ጥሩ ጊዜ እያሳለፋችሁ ስላለ በጣም እናመሰግናለን። ምክንያቱም ሁላችንም ልንጸልይ ልንበረታበት፣ በተለይ በሀገራችን በሀገር ደረጃ በትምህርቱ ብትሄድ፣ በስራው ብትሄድ፣ በቢዝነሱ ብትሄድ ብዙ ነገር የቀዘቀዘበት ሁኔታ ነው እና ያለው ግን ተስፋ አለ ብንሰራ ብንያያዝ እና እንደ ክርስቲያን መጸለይም ሁልጊዜ ሰይጣን በፊታችን የሚያቀርበው ተስፋ እንደሌለ ነው። ግን እኛ ደግሞ ክርስቲያኖች በእግዚአብሔር የምናምን ተስፋ አለ፣ ይሆንልናል፣ ይሳካልናል፣ ለእኛ ብቻ ሳይሆን ለሌሎችም የሚተርፍ ነገር አለ ብለን እናምናለን ማለት ነው። እንደው ወደ አገልግሎት ሙሉ ጊዜ አገልግሎት ከገባ በኋላ ደግሞ የሙሉ ጊዜ አገልጋይ ሲኮን challenge ኦች አሉ። ስንቱን ልንገርሽ ይመስላል ሁኔታ
በጣም።
እና challenge አለው። የምትከፍለው financially ሊሆን ይችላል፣ ከሰዎች ጋር ባለ በአገልግሎትም ሊሆን ይችላል። እና እንደው ፍፄ አሁንም ወጣት ነህ፣ ግን እንደውም አንዳንድ ጊዜ ክርስትና ድሮ ነው፣ ዋጋ መክፈል ድሮ ነው የሚባሉ ነገሮች አሉ። አሁን ላይ ያሉ ወጣቶች that much ዋጋ አይከፍሉም የሚያስብሉም ነገሮች ይሰማሉ፣ ይደመጣሉ። እና እንደው ፍፄ ምን አይነት challenge ኦችን አልፏል? በዚህ ዘመን ያሉ ወጣት አገልጋዮችስ ያላቸው challenge ምንድን ነው? አልጋ በአልጋ ነው አገልግሎት?
አልጋ በአልጋ ነው መንገዱ። እንግዲህ እንትን ሲሄዱ ነው ያለው የአንድ ወዳጄ። መቼም እግዚአብሔር በእኛ ከሰራው ታሪክ መካከል አንዱ ለፍቅሩ ምላሽ እንድንሰጥ ያደረገን የሚመጣውን መከራ ያቀልልናል። ፍቅር እኮ ነው። እንደ አባቶቻችን በአንበሳ፣ እንደ አባቶቻችን በዘይት፣ እንደ አባቶቻችን በመገረፍ ባናልፍም በዘመናት መካከል በሙሉ የጠላት ሀሳብ እኔ መግረፍ፣ እኔ መጉዳት፣ እኔ ማበልጸግ ሳይሆን ወንጌል እንዲቆም ነው። ወንጌል እንዲቆም እና አንዳንድ ነገሮች ጊዜ ነው የለወጣቸው። ለምሳሌ ትላንትና የነበረ መከራ እንዳንከፍል ያደረገው ጊዜው ነው። ስለዚህ ትላንትናም ቢሆን በዚህ ፍቅር ከፍለው ነበር። To be honest በነካኝ ፍቅር ይሄ አሁን ያለሁበትን ወንጌል ካስቆመኝ እከፍለው ነበር። ምንም የሚያስዋሽ ነገር የለም። ግን እንዴት ነው አንተ መከራ በአንተ ጊዜ ያሉ challenge ኦች እንበላቸውና የመጀመሪያ ደረጃ ላይ የመታመን challenge ይገጥምሻል። ወጣት ነሽ፣ ልጅ ነሽ፣ አምኖ mic የሚሰጥሽ ሰው ታጫለሽ። ውስጥሽ አቅም እኮ አለ። እና አንድ ጊዜ እንዲያው ስሙ መጥራት ባልፈልግም ያው just ከዚህ ስወርድ እነሱ አይደሉ ወዳጆቼ። አንድ በጣም የተወደደ ትልቅ church ነው ደግሞ እንደ አጋጣሚ ትልቅም church ነው። ልጅ ነኝ እኔ ደግሞ አይምስልሽ የሆነ ሰዓት ላይ በጣም ከስቼ ነበር። ያ የከሳሁበት ምክንያት ምንም ረሃብም ምንም አይደለም። በቃ just ጸሎት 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 ስለሆነ ሳታውቂው ሰውነትሽ ተጋበዝኩ። ሌላ ሀገር ነው የሄድኩት እና ለቤተሰብ በቃ ሰኞ እመጣለሁ ብዬ ነው የሄድኩት። ልክ እነሱ ሲያዩኝ ሽማግሌዎቹና አገልጋዮቹ ሲያዩኝ እችን ነው የማክለው እና መጀመሪያ ሙዚቀኛ መሰልኳቸው። ከዛ ዝም ስል ምናምን ያው ዘማሪም መሰልኳቸው። አንድ ዘማሪ አብሮኝ ስለሄደ ተቀያየርኩባቸው። በቃ ዘማሪው ከኔ ወፈር ይላል፣ እሱ ሰባኪ፣ እኔ ደግሞ ሙዚቃ ወይ ዘማሪ ምናምን መስያቸው እና እሱን የተጋበዘው ሲባል በቃ nervous ሆኑ፣ nervous ሆኑ።
እሱን እሷ
ይህንን ኮንፈረንስ የህፃናት መጫወቻ አደረጋችሁት ምናምን ተባለ። እዛ እኔ በጣም ከፋኝ። ጌታ ሆይ እንዴ አንተ እኮ የረዳኸው እኮ በ7 ዓመቱ ነግሷል እኮ፣ አንተ እኮ የረዳኸው እኮ ጢሞቴዎስ እኮ በ16 17 ዓመቱ church plant መርቷል እኮ፣ ምንድን ነው ምናምን አልኩ። ያው እኛ ሀገር ሰው 40 ሲሞላው ነው የሚታመነው ይባላል። እኛ በ10 ምናምን ዓመት የዛ ሁሉ ሰው እንግዲህ እንካ ተብሎ ሲሰጥ ይከብዳል። ከዛ በቃ ዛሬ አገልግለህ ነገ ትሄዳለህ ተባልኩ። እሺ አልኩ። ማረፊያ አልኳቸው እና አስገቡኝ። ማረፊያ room ውስጥ ሰጡኝ። አለቀስኩ። ዛሬ ካልመጣ ወይ ካልወረድክ የድሮ ፍጹም ነው የምሆነው አልኩ። በቃ እኔ እዚህ ሀገር ድረስ ተሻግሬ መጥቼ እጄ ካልተገለጠ እኔ ምኑን አልኩኝ። ከዛ እንግዲህ በሰዓቱ የእውነትም አዳራሹ ትልቅ ነው። አዳራሹ ሞልቶ ግቢው ሰው ሞልቶ ውጭ ላይ ሰው ቆሟል። ከግቢ ውጭ ትልቅ church ነው። ሁሩታ የሚባል ሀገር ላይ ነው። ያው just እንትን ለማ ያውቁታል። የሆነው ነገር እንግዲህ ከአይምሮ በላይ ነው እና በቃ ነገ ጠዋት ድገም ተባልኩ።
ጸጋ ተገለጠ ማለት ነው። የእግዚአብሔር ጸጋ።
አዎ ጸጥ አሉና በቃ ነገም ጠዋት አሉኝ። እኔ የት ሄዳለሁ? ላገለግል ነው የመጣሁት። በዚህ መሃል ብዙ አስቤያለሁ። በቃ ነገ ጠዋት ተመልሼ አንድ ጓደኛዬ ቤት አድሬ ሰኞ ቤት እመለሳለሁ። እስከ ዛሬ እዛ ነበርኩ እንዲባል እስከ ዛሬ እዛ ነው በቃ እንዲባል ነውና እሑድ ጠዋት ማገለገልኩ። ጌታ እጁን ገለጠ። ድገም ተባልኩ። ደገምኩ። ነቢይ ፍጹም ምናምን ተብሎ ይጠራሽና ሲያይሽ ወይ ብላቴና ወይ ትንሽዬ ልጅ ምናምን ትሆኝበትና ቅር እያለው በቃ እንዲሁ ባልሰጠው አይነት ፊት ይሄም mic እንዲሁ አምኜ ልስጥ በሚል ፊት ይሰጣል። ከዛ የእግዚአብሔርን ጸጋ ደግሞ ሲያይ ኦ እግዚአብሔር ለካ ትውልድ አለው፣ ለካ ጌታ ትውልድ አለው፣ ቅሬታዎች አሉት ወደሚል ይመጣል ማለት ነው። እና የመጀመሪያው challenge አለመታመን፣ አለመታመን ይጎዳል፣ በጣም በጣም ይጎዳል።
በጣም
ሁለተኛው challenge ማንኛውም እንግዲህ ያው አገልጋይ ብቻ በመሆናችን ብቻ ሳይሆን ኢትዮጵያ ውስጥም አፍሪካ ሀገር ውስጥም እንደመሆናችን ጭምር አገልጋይ ስንሆን ደግሞ ጨመር ይላል። የፋይናንስ ተግዳሮቶች አሉ። ምንም ይሄ issue ያልሆነ ነገር ነው አለ፣ በቃ የተገለጠ ነው።
የተገለጠ ነው።
ጸሎት አያስፈልገውም። ለዚህ እነሱ challenge ኦች በእውነት አማራጮች እያሉሽ ስጋሽ እንደምንም ጨክነሽ ካላለፍሻቸው ያስቱሻል፣ ያስቱሻል በጣም። እና በዚህ በፋይናንስ challenge ምክንያት መንገድ የሳቱ፣ ከአገልግሎት መስመር የወጡ፣ በቃ እንደገና መመለስ ያቃታቸው ብዙዎች አሉ። በጣም ብዙዎች ማለት ነው። እና በዚህ ጊዜ እኔ ሳደርግ የነበረው ከባህሬ እንትን አይደለም። ይሄ እኔ አሁን አንቺ ካንቺ ጋር በጣም አብሬ ብውል ብገባ ብወጣ ምናምን ከቸገረኝ ቸግሮኛል አልልሽም፣ እሞታታለሁ። ድብን ብዬ እዚሁ ቅርት እላለሁ እንጂ ቸግሮኛል የሚል እንትን የለኝም። እና ልክ እዚህ ስገባ ከአንድ ወዳጄ ጋር ነበር አብሬ መኖር የጀመርኩት እና በቃ ከእሱ ጋር አብረን ስለምንኖር
ማን ነበር እስቲ በደንብ?
ማን እዚህ ልክ እኔ እንደገባው ምናልባት ብዙዎቻችሁ ስለምታውቁት ዘማሪ ሳኮር እና ከእሱ ጋር አብረን ነበር የምንኖረው።
አንድ ቤት ውስጥ አብራችሁ?
አንድ ቤት ውስጥ።
አንድ ክፍል ነው?
አንድ ክፍል።
Wow።
አንድ ቤት ውስጥ በጣም ትንሽዬ class ነች። ያኔ እንግዲህ የእኔም አገልግሎት ላይ ብዙ አልወጣንም፣ እሱም እንደዛ ነበር። ግን በቃ የጌታ ፍቅር አለ ውስጣችን።
ዘማሪ ይሳኮር በቅርብ ጊዜ እንደመጣ ነው ግን ብዙ ሰው አይደል እንትን የሚለው።
ኧረ ስለሱ እሱ በደንብ ብትጠይቁኝ፣ እኔ ግን የማውቀው ከ10 ምናምን ዓመት በላይ አውቀዋለሁ። እና በነገራችን ላይ ድንገት የተባለ አገልጋይ አላውቅም።
Amazing.
እኔ እንግዲህ እና በጣም ዋጋ ከፍለዋል። እና ከኔ ጋር ባሳለፍናቸው ጊዜያቶች ውስጥ የቤት ኪራይ አብረን share እያደረግን፣ አስቤዛ አብረን share እያደረግን ምናምን ያሳለፍነው።
እንደውም አንድ ነገር ሰምቻለሁ። አብራችሁ በምትኖሩበት ቤት ውስጥ በኮሮና ወቅት እቃችሁን ማውጣት አቅቷችሁ ቤቱ ብርም ሳትከፍሉ።
እሱ በጣም ምንድን ነው መሰለሽ፣ አብረን እየኖርን እግዚአብሔር እንግዲህ ገስጾ ድጋሚ የማይመጣም ኮቪድ የሚባለው ነገር እና ኮቪድ መጣ እና just የትንሽ ጊዜ ነገር ስለመሰለን ናዝሬት ሄድን ተያይዘን። የእሱም family በሰዓቱ ናዝሬት ነበሩ። ናዝሬት ገባን እና ቤታችን እንግዲህ ታሽጓል፣ እንትን ቤቱ ማለት ነው። ቁልፍ እኛ ጋር ነው። አንድ ወር ሆነ፣ 2 ወር ሆነ፣ 3 ወር ሆነ። ማን ይክፈል? ማን ይክፈል? በቃ finally የቤታችን አከራይ በጌታ ነች። ለጌታ ያለንን ፍቅር ታውቃለች። ሀያት አካባቢ ነበርን በሰዓቱ እና ደወልኩላት። እኔ በቃ ታላቅም እኔ ነኝ። ደወልኩላትና በቃ እንዲህ እንዲህ ስላት እናንተ ብቻ ጌታ ባለ ጊዜ ትከፍሉኛላችሁ፣
Wow.
ትከፍሉኛላችሁ፣ ልጆቼ ናችሁ እኮ እናንተ እና በቃ እቃውን ብቻ ወሰዱ እኔም ልኑርበት አይነት ነገር። በደስታ አልኳት፣ በደስታ አልኳት። ጭነን እንግዲህ ወደ
አዳማ።
አዳማ ናዝሬት ተመለስን ማለት ነው። እነዚያ challenge ኦች አሉ። አሁን ሰው የሚመስለው ምንድን ነው? በቃ ድንገት የሆነ በሆነ ነገር የተሳካልሽ ድንገት ስንቱ ነው ድንገት ሞክሮ ያልተሳካለት እንጂ ሰው የሄደበትን መንገድ እኮ አንዳንዱ እኮ ሄዶበታል፣ ግን አልሆነም። እና በዚህ አጋጣሚ ወደዚህ እንትን ስንል አብረን ስለምንኖር challenge ኦች ነበሩ። የፋይናንስ challenge ኦች በደንብ ነበሩ እና በባቡር ብዙ ጊዜ ነው የሄድነው። ምንም የሚወራ ነገር አይደለም።
Wow.
ምንም እንትን አይደለም።
ግን ብዙ ጊዜ ይሄ young ም ስለሆናችሁ አሁንም ስትታዩ ስታገለግሉ ምን ምን እርስ በርስ የተማራችሁት ነገር አለ? አሁን ለምሳሌ አንተ ከዘማሪ ይሳኮር ጋር አብሮ በመኖር ውስጥ አንተም በአገልግሎት በጣም ተጽዕኖ እየፈጠርክ ነው ያለኸው። እግዚአብሔር ጸጋም በአንተ እየገለጠ ነው በሱም ህይወት ውስጥ እና ባሳለፋችሁት ህይወት ውስጥ ምንድን ነው እርስ በርስ የተካፈላችሁት ህይወት?
ናዝሬት እንተዋወቃለን፣ እንግባባ ነበር በጣም። ከዚህ ስንመጣ ግን በጣም እኔ ስልኬ ላይ ወንድሜ ብዬ save ያደረኩት እሱን ነው። እሱም ስልክ ላይ ወንድሜ ብሎ save ያደረገው እኔ ነው። እና ትክክለኛ ሰው ወንድሙ እንዳገኘ አይነት ስሜት ተሰማኝ። የስጋ አንድ ወንድም እኮ አለኝ እና just አብሮ ምንም አይነት ህብረት ዛሬ አብረሽ የበላሽውን አብረሽ ስጠጪው ትረሻለሽ። አብረሽ እያለቀሽ የጸለይሽውን ጸሎት ግን ከማንም ሰው አትረሺው።
Wow. Wow.
እና እግር ተጫጭነን ስንጸልይ አንዳንዴ በቃ እሱ በሌለበት እኔ ስጸልይ፣ እኔ በሌለበት እሱ የሆነ ፕሮግራም ሄጃለሁ ካለ እኔ ለእሱ ስጸልይ እሱ ለእኔ እንዴት ነበር ምናምን በቃ ይሄ በጣም እንትን አለ አይደል ወንድምነትን አይቼበታል። Still አሁንም ጭምር ፍፄ ሲሉት ወንድሜ ነው ሲላቸው የስጋ ወንድም ምናምን ይደነግጣሉ።
Okay.
እና እኔም እንደዛ ነው ይሴ ሲሉኝ ወንድሜ ነው ምናምን እና ወንድምነትን ታይበታለሽ። በቃ ወንድምነትን አብረሽ የምትኖሩሽ ሰው ጋር መርጠሽ ከሆነ ወንድምነትን ታይበታለሽ። እንደዛውም አሳልፎ የሚሰጡ እልፍ ናቸው፣ ግን ወንድምነትን ታይበታለሽ።
በጣም
ከዛ አንጻር እሱ አንድ ቦታ ሄዶ ትንሽ ገንዘብ ይዞ ከመጣ በቃ የኔ ነው በቃ ገንዘቡ ፕላን ላደርግ እችላለሁ። በሱ ገንዘብ በቃ ይሄ የቤት ኪራይ ከፍለን ይሄን እንዲያደርገን ልል እችላለሁ። እሱም እንደዛ ነው እና ከወንድም የኔ ከምትይው ሰው ጋር በመደጋገፍ አልፈናቸዋል ማለት ነው። እልፍ ምርጫዎች ነበሩ። To be honest በጣም ብዙ ምርጫዎች ነበሩ። ምንም የሚያመጡልሽ እኮ ብዙ ምርጫዎች እኮ አሉና አይሆንም አይሆንም ትያለሽ። በቃ ይሄ ጌታ የለበትም። እንደ አንድ ክርስቲያን ደግሞ አንድ ነገር የሚለካው በእኔ እምነት አንድ ነገር የሚለካው ነገሩ እጅሽ ላይ ስለገባና ስላልገባ አይደለም። ከነዓንም ይቅር ብሏል እኮ፣ መልአክም ይቅር ብሏል አይደል? ጠላቶችም አይጥፉ ብሏል እኮ ሙሴ። አንተ ያለህበት ነው ስኬት። ከእግዚአብሔር ጋር ነው ወይ የያዝሽው ነው ያንን ነገር ከጌታ ጋር ነው ወይ የጨበጥሽው? እግዚአብሔር አለበት ወይ ነው እንደ ክርስቲያን የኛ መመዘኛ እንጂ የዚህ ዓለም ቁሳቁስ አይደለም። የሆነ ነገር ሲገባ በቃ የምንልበት ነገር አለ። አምላክ አለበት ወይ እግዚአብሔር አለበት ወይ ነው። እና እኛ ስኬትን ስንለካ በዛ ነበር። እግዚአብሔር የለበትም ካል በቃ እና በጣም በዚህ አጋጣሚ በጣም ነው የምወደው። እንግዲህ ይሄ ሁሉ ዓመታት አለን።
ባለፈውም የዛሬ ሳምንት አካባቢ ሐዋሳ ወንድሜ ነው ምናምን ሲላቸው ይደነግጣሉ። እሱን እኮ በግል ነው የምናውቀው ምናምን እንዴት አልነገረን ምናምን ሲል አይ በቃ ወንድሜ ነው ምናምን ነው የምለው። እና ያ ነገሮች የፋይናንስ ተግዳሮትን የምታልፊባቸው መንገዶች እግዚአብሔር ያዘጋጃል።
Yeah, amazing.
የእግዚአብሔር ከጌታ ዘንድ የምትቀበላቸው መከራዎች ጸጋ አለው፣ ታልፊዋለሽ፣ ሽልማት አለው። To be honest መንገድ ደግሞ አለው። እያንዳንዱ መከራ መንገድ አለው አይደል? ቆሮንቶስ ላይ እና መንገድ አላቸው። ጭልምልም ያለ መከራ እግዚአብሔር የለውም። ማትወጪው መከራ ውስጥ አይከትሽም። እያንዳንዱ መከራ መውጫ መንገድ አለው። የምታልፊበት ደግሞ ጸጋ ይሰጥሻል። ከዛ ደግሞ ሽልማት አለው።
አሜን አሜን። Yeah, amazing። ስለዚህ ያንን አሁንም እያለፉ ያሉት ወጣቶች already ያንን አልፎ እግዚአብሔር ወዳየላቸው ነገር መድረስ ይቻላል የሚለውን እያየሁኝ ነው።
Yeah, እዚህ ከተማ ይኸውልሽ እኔ ስገባ እንግዲህ አዲስ አበባ እንደ ኢትዮጵያ ዋና ከተማ አይደለች? እና ምን አለኝ አንዱ፣ እኔ ስጸልይ ጌታ በሚያውቀው account ውስጥ 18 ብር የለም፣ ውስጤ ግን ሞልቷል። አዲስ አበባ መግባት በቃ እንደሚሆንልኝ ጌታ ነግሮኛል። 3 ቀን ጸለይኩ በጌታ ፊት፣ ጌታ ተናገረኝ። በቃ move ማድረግ አለብኝ አልኩ እና በተደጋጋሚ ደግሞ የጌታም ሰዎች ያወሩኝ ጀመር፣ መቀበላቸው የጌታ ሰዎች። አንድ ሰው ጋር ደወልኩ እና እንዴት ልትኖር ነው አለኝ። ፍርሃት ላይ ናዝሬት በጣም family ጋር ነበርኩኝ። እነሱ ከአፋር ከመጡ በኋላ እንዴት ልትኖር ነው? የቤት ኪራይ አለ፣ የምግብ አለ፣ ፍርሃት። አሁንም ደግሞ መልሼ የጌታን ቃል መታመን ምናምን አይደለሁም እኔ አልኩኝ። አይደለሁም እኔ ጌታን ታምኜ ላገልግልህ ብዬው ጌታ ማንን ጥሎ አልኩ። ጌታ ማንን ጥሎ እዚህ ገባው።
Yeah.
እዚህ ስገባ በልቤ ነው የምልሽ፣ በህይወት አለሁ አሁን በልቤ እናትና አባቴን አርጃቸዋለሁ። አማራጮች የእነሱ ናቸው። ቢቸግረኝ ተመልሼ እሄዳለሁ ብሎ እነሱ ጋር እኮ ነው ገባሽ? በቃ እናትም አባትም ወንድምም እህትም የምትሆነኝ አንተ ነህ። አንተ ነህ የምታበላኝ፣ አንተ ነህ የምታጠጣኝ፣ አንተ ነህ የምታለብሰኝ፣ አንተ ነህ የምታራምደኝ፣ አንተ ነህ ሞገስ ያልኩ። እሱ ረዳኝ። እኔ አንዳንድ ጊዜ መጸለይ በሚያቅተኝ ሰዓት ፊት ለፊት ኢየሱስን እንደ ታላቅ ወንድም ነው የማወራው። ታያለህ አይደል ያለሁበትን፣ ለምን ዝም ትላለህ? እንዲህ ነው የምለው። ያለሁበትን ታያለህ፣ ይገባሃል። ከቃላቴ በፊት እኮ አንተ ያለሁበትን ታውቀዋለህ እኮ። ለምን እንዲህ ትላለህ? ለምን ትጨክን? ወንድሜ አይደለ እንዴ? እኔ እኮ ለታናሽ ወንድም እህቶቼ እኮ አልጨክንም እኮ ብዬ ፊት ለፊት ሰው ወዳጁ እንደሚያወራው ኢየሱስን ቁጭ አድርጌ ና እስቲ ምናምን ብዬ እኔም ቁጭ ብዬ ወንበር ላይ አወራለሁ እና እወጣዋለሁ ማለት ነው። ወንድም ስለሆነኝ እሱ ማለት ነው። እና ያልፋል። የማያልፍ ነገር ምንም ነገር የለም። የፋይናንስ ተግዳሮት ያልፋል ባሻ። በዛ ተግዳሮት ውስጥ ግን መጣል የለብሽም እንቁ ነገሮች መጣል የለብሽም። ዋናው ነገር አንዳንድ የማይመለሱ እንቁ ነገሮች አሉ። ቲፎስቲ አንድ ወርቁ አይደል ቀሪ ዘመኑ ሽባ ይሆናል። አንዳንድ እድሎች አይመለሱም እና አንዳንድ እንትኖች አይመለሱም።
Amazing.
ከዛ አንጻር መጣል የለብሽ እንቁ ነገሮች መጣል የለብሽም።
ቆም ብለን ለመጣንበት ዓላማ ምንድን ነው?
Yeah.
እኔ በጣም ይገርመኛል። መጽሐፍ ቅዱስ የሌዊው ርስት እኔ ነኝ ይላል እና ለእግዚአብሔር መንግስት ስትኖር ያው ለማይረዳ ሰው ሞኝነት ነው የሚመስለው። ምንድን ነው መሄጃ የሌለ ነው የሚመስለው። እና አንዳንድ ጊዜ የሆኑ ሰዎች interview ላደረጋቸው ቁጭ ብለው መጥተው እንዲያዩ ስቱዲዮ ለምንድን ነው ግን እንደዚህ የምትደክም የሆኑ ሰዎች እና ባለቤታቸው እግዚአብሔርን ለማገልገል ነው calling ነው አለቻቸው ማለት ነው። እና አንዳንዴ እግዚአብሔር የሚሰጥ ሸክም፣ እግዚአብሔር የሚሰጥ እግዚአብሔር እኔ በምሰራበት ዘመን እናንተ የገዛ ገንዘቦቼ ናችሁ ሲል በቃ እግዚአብሔር አንድን ሰው በፍፄ እንዲድን ይፈልጋል። እግዚአብሔር በምንሰራው ስራ ላይ ሰዎች የዘላለም ሕይወት ሲያገኙ፣ ተስፋ የቆረጡ ሰዎች ተስፋ ሲያገኙ በቃ እኔ የእግዚአብሔር አንድ ብር ነኝ ማለት ነው። ፍፄ 10 ብር ሊሆን ይችላል፣ 20 ብር፣ 30 ብር ተብሎ በሚሊዮን ደረጃ የሚቆጠሩ ደግሞ የእግዚአብሔር ገንዘቦች ይኖራሉ። እና እንደው በቅርቡ ደግሞ በአማኑኤል ቤተክርስቲያን የነብይነት አገልግሎት ሹመት ተሰጥቶሃል ማለት ነው። እና ከአገልጋይ ፍጹም ወደ ነብይ ፍጹም የሚል እንግዲህ ሹመት በቤተክርስቲያን ተሰጥቶሃል። አማኑኤል ቤተክርስቲያን ፍጹምን ነብይ ፍጹም ብላ ስትሾም ምን አይነት መስፈርት አስቀምጣ ነው ወደ ይህንን ትልቅ ኃላፊነት የሰጠችክ?
Yeah, በእርግጥ መስፈርቱ እነሱ ቢጠየቁ ጥሩ ነበር። ግን እኔ መጀመሪያም እንደነገርኩሽ እግዚአብሔር ጸጋና ጥሪ በላይ ላይ ነበር። ማንም ማንንም ሰው አይጠራም፣ አይቀባም፣ አይሾምም። እግዚአብሔር ነው የሚጠራው፣ እግዚአብሔር ነው የሚቀባው፣ እግዚአብሔር ነው የሚሾመው። ቤተክርስቲያን ድርሻዋ ላየችው ነገር ተስማምቻለሁ ብላ ሹመት ነው የምትሰጠው፣ እውቅና ነው የምትሰጠው። ይሄን ጉዳይ እኔ ከዛ ከመጣሁኝ በኋላ፣ ከአዳማ ከመጣሁ በኋላ ከልጅነቴ እንግዲህ እኔ ጌታን በጣም ነው የምወደው። ልጅነቴን የሰጠሁት ለዛ ነው። ወጣትነቴን የሰጠሁት ለዛ በጣም ነው የምወደው። በቃ ምን ልስጥህ ብዬ ሳስብ አንድ ነገር ሰጥቼው አረካልኩ። በቃ ራሴን ከመጨረሻው አልኩኝ። ገባሻ? እስከ መጨረሻ በሰጠህ ራሴን ብዬ ነው የወጣሁት። እና ሲቀጥል አማኒ church ን በጣም ነው የምወደው። I don't know እናቴ ወይ እንዲህ በጡት ታጥባኝ የቸርቹ ራእይ ምናምን አላውቅም። ራሴን ስገልጥ እንደነገርኩሽ church ግቢ ውስጥ ስላገኘሁት አማኑኤል የሚኖር ራእይ በጣም ነው የምወደው። እና በዛ ውስጥ ከልጅነት ጀምሮ እያገለገልን በድካም በብርታት ምናምን አንዳንድ ጥቅሶች ወለም እያደረግንም ቢሆን ሃሌሉያ የሚለውን በደንብ አናውቅም፣ ልሳንን በደንብ ሳንል ምናምን ነገር የተሳሳትን እዛ በቃ ናዝሬት ላይ ትንሽ መውጣት ማገልገል ጀመርኩ። እዛች አካባቢ ያሉ ክፍለ ከተሞች ላይ ምናምን ምናምን ራቅ። ወደዚህ ስመጣ ያ ስም ነበር እና አንዳንዱ ጸጋ አይቶ ስም ይሰጥሻል። አንዳንዱ church ካልሾመችው ግደኝ ብሎ ፍጹም ይላል፣ ወንድም ፍጹም ይላል። በቃ በዚህ ሁኔታ ውስጥ ታልፊያለሽ። አንዳንዱ የእግዚአብሔር ሰው፣ አንዳንዱ የዚህ ሀገር ሰው፣ አንዳንዱ ምናምን ይልሻልና ወደ እውቅና መስጠቱ ስትመጪ በዛም move አድርጌ እዚህም እዛ ነው የገባሁት፣ አማኑኤል ህብረት ማለት ነው። በነበረው የወንጌል ስራ ማህበርተኛ ሆንኩ። እድል አገኘሁ ጌታን ለማገልገል church ላይ እና በዛ እድል ውስጥ በጣም ዋጋ ከፈልን። በቃ እኔ ያለው ፓስተር አለ፣ የ church ወንጌላውያን ሽማግሌዎች አሉ ምናምን። ያገኘሁትን ነገር በሙሉ ለአምላኬ ቤት invest ማድረግ ጀመርኩ። ሰው ላግኝ church ን ይዤ መጣሁ። ከየትም ዓለም ይምጣልኩሽ እኮ የነበርንበት አዳራሽ በሰዓቱ አያምርም። ክብሩ ግን የጌታ መገኘት ነው ብዬ ስለማስብ በዛ ድንኳን ውስጥ ይዤ እገባለሁ እና church ያ የምከፍለውን ዋጋ አየች እና ጸጋው አለ፣ ፕሮግራሙ ልጅ እየሰራሁኝ ነው፣ ለምን ታዲያ ወደሚል መጡ እና በእነሱ በሚያዩት ሁኔታ ውስጥ ያው እንግዲህ የህይወት አካሄድም አለ። ገብቶሻል። Church ላይ መሆንሽ አንደኛው ጥቅሙ ጌታን በጣም ትፈሪያለሽ። የሆነ ነገር ኮሽሽል church ብለሽ ስለምትፈሪ በቃ ሳትወጂ በግድሽ ጥንቃቄ ታደርጊያለሽ። በጣም ለምትናገሩ፣ ለምታወሩ፣ መድረክ ላይ ለምትሆኙ ነገር ተጋብዘሽ ለምትስትጂ አንዳንዱ ብድግ ብሎ ፓስተር ይልሻል። ተው ከ church ፓስተር ጋር እንዳታጣሉ ፓስተር አለኝ ያልኩባቸው ቦታዎች ብዙ አሉ። ፓስተር ፍጹም ምናምን ስባል አይ እኔ church ላይ ፓስተር አለ እስካሁን የነቢያት office ኡን ይዤ እየሰራ ያለሁት ወንድም ፍጹም ምናምን እላለሁ እና እነሱ በወደዱት መንገድ ነብይ ምናምን ይላሉ እና ጸጋው ቀደመ። ከዛ አካባቢው አለ church ደግሞ ጠጋ ብዬ ራሴን አስገዝቼ ስል ፍሬውን ማየት ጀመሩ። በዛ ፍሬ ውስጥ በቃ just ነው ወደሚለው መጡ። ያው ከአንዳንዶች ጋር እንዳታጣይኝ ብዬ ነው እንጂ ብዙ ቃላቶች ነበሩ ውስጤ። ግን ራስ በራስ መሾም ምንም እንትን አሁን ጳውሎስ እንዳለው እኔ ማንም አልሾመኝም፣ በቃ ራሱ መጥቶ ተገልጦልኝ ነው። እችን ቃል ይዘው አንዳንዶቹ ወደማይሆን ነገር ውስጥ የሚወጡ ሰዎች ብዙ ናቸው። ይሄ ኃላፊነትን ላለመውሰድ ይመስለኛል፣ ተጠያቂነትን ላለመውሰድ ይመስለኛል። እግዚአብሔር በቤተክርስቲያንን ቅዱሳንን ለማነጽ ብዙ ጸጋዎችን ይገልጣል አሉ፣ ደግሞ ወደፊትም ይገለጣሉ። ጽንፍ አንይዝም እኛ ግን ደግሞ ስርዓት ያለው ነገር ቢሆን ለጌታም ክብር እንዲሆን አይደል? ዋና አሁን እኮ ዓላማው እኮ ክብሩ ለማን ነው ነው?
ያ
ለጌታ ክብር የሚሆን ዘንድ ከሆነ በስርዓት የሆነ ነገር ሲሆን ደስ ይላል። እና ብዙዎቹ ደንግጠዋል። ወጣት ነህ፣ አላገባህም፣ ያለው ነገር እንደዚህ እንዴት እንዴት ሲሉ የእግዚአብሔር ሞገስ ካልሆነ ለደካማ የሚረዳ ማን ነው? ማን ነው እግዚአብሔር ሞገስ ካልሆነ? እና church ያየችው የህይወት አካሄድ ፍሬ፣ የአገልግሎትን ፍሬ ታያለች። እንደዚህ እንደዚህ ነገሮች አይታ ያለሁበት ፓስተር ደግሞ ፓስተር ንጉሱ ተሾመ ይባላል። በጣም ነው የምወደው። Church ውስጥ እሱን ነው የምሰማው። እንትን ይሁን እሺ፣ እንትን ይደረግ እሺ፣ ፓስተር ይሄስ እሱም እሺ፣ በቃ አብሮ መቀባበል ነገር አለ አይደል? እሱ ስላለ እንደ ፓስተርና እንደ ነብይ አይደለም የምናወራው፣ እንደ ጌታና እንደ ሎሌ አይደለም የምናወራው፣ እንደ ወንድማማቾች የእግዚአብሔር ቤት ስራ አይደል?
ያ
እንደ ወንድማማቾች ፍፄ ይሄ ነገር እንዲህ ቢሆን እሺ፣ ፓስተር ይሄ ነገር እንዲህ ቢሆን ምናምን እለዋለሁ። እና እኔ ማምነው እግዚአብሔር በላይ ላይ እሱን ከሾመ አይቀር መስማት አለብኝ። ገባሽ? ጸጋው አለ እሪ ምናምንም የትም አይደርስም። ከዛ በቃ just መታዘዝ ያሉ ምናምን ነገር እንደኛ church denomination ደግሞ ይህን ጸጋ እንቀበላለን። Office ኡም official የተሰጣቸው አሉ። እንደዛ እንደሆን ጌታ እድሉን ሰጠኝ። ምን ተሰማ ካልሽኝ በጣም ፍርሃት፣
አይደል? ትልቅ ኃላፊነት አይደል?
በጣም። ከዛ በኋላ እንዲህ በቃ ማለት የት ነው ራሱ እየሄድኩ የማገለግለው? አንዳንድ ጊዜ እንዲያው ዝም ብለሽ ሄድሽ የምታገለግይባቸው ቦታዎች ከዚህ በኋላ ጌታ ሆይ አንተ ነህ በር የምትከፍተው፣ ግን ደግሞ ለራሳቸው intention የሚያንቀሳቅሱ ሰዎች አሉ። እንደዚህ አይነት ቦታ ላለመገኘት ትወስኛለሽ፣ ጓደኛ ለመለየት ትወስኛለሽ። ከአንዳንድ አጓጉል ጓደኛ ብቸኝነት ይሻላል። ደግሞ እውነተኛ ወዳጅ መንፈስ ቅዱስ አለ አይደል? ከእሱ ጋር አብሮ ማሳለፍ ምናምን ትመርጫለሽ። እና ብዙ ምርጫ አስከተቱኝ፣ ፍርሃት ምናምን። እና ሹመቱ ቀን ሲነበብ እኔ ደንግጫለሁ። ይሄ ሁሉ የምቀበለው ጌታ ሆይ በል አንተ እርዳኝ ምናምን ብዬ፣ ከዛ የምትናገረው ንግግር እስቲ በዛው ሌላ ቃል የምትገባ ሲባል ቅድም ቃል የገባሁት ይበቃል። እንዴ በጣም እንትን ነው። እና በዚህ አጋጣሚ እንግዲህ church ኤን እወዳለሁ፣ ፓስተሬን በጣም ነው የምወደው። Thank you ብያለሁ።
Amazing፣ በጣም ደስ ይላል። በቤተ ክርስቲያን ውስጥ በማደግ ውስጥ የገጠም
ያደግኩበት ራዕይ ውስጥ እግዚአብሔር እኔ በጣም በቃ ሀሴት የማደርገው በሱ ነው። ተወልጄ ባደግኩበት ራዕይ ውስጥ እግዚአብሔር ረድቶኝ በዚህ ጊዜ እንደዚህ መሆኑን ሳስብ ሁሌ ነው የምገረመው። አይ እግዚአብሔር ረዳኝ፣ ለካ ምስኪኑን አገዝክ፣ ደካማውን ረዳ፣ እንደኔ ድካም አልሆንክም አንተ እላለሁ። እና ያ ኩራቴ ነው ለእኔ። በቃ church ላይ ጌታን ወድጄ አሁንም ጭምር እንዳገለግል መሆኑ ለእኔ ኩራቴ ነው።
በተለይ ቅድም ስታነሳልኝ ነበረ ብዙ ጊዜ ሹመት ከ marriage ጋር ይገናኛል። እንዴት ነው ያላገባ ሰው ወደ አገልግሎት፣ ይህ ፓስተርነትም ያው ትልቅ ኃላፊነት ስለሆነ ቤተሰብ ቢኖረው ይመከራል፣ ጥሩም ነው። ምክንያቱም ኃላፊነት ላይ ኃላፊነት ነው የሚጨመረው እና ጥሩ ነው ተብሎ ይታሰባል። ፍፄ ደግሞ አላገባም። ምንድን ነው መንገድ ላይ ያለች እህታችን ወይስ እንዴት ነው?
ምንድን ነው ካልሽኝ ጌታ በሚያውቀው እንግዲህ መረብ ውስጥ አሳ የሚያስገባው ጌታ ነው።
እስካሁን አልገባም እያልክ
ከዚህ በፊት በቁም ነገር ዋጋ የከፈልኩበት life ነበር። ካለመፈለግ ሳይሆን ከመፈለግ ብዙ እርምጃ የተራመድኩበት እና አንቺ እንዳልሽው አገልግሎቴን ስለምወደው ለአገልግሎት የሚያስፈልገው ነገር ሁሉ አድርጌያለሁ። ለምሳሌ ማግባት ብለው ብዙ ሰዎች ሲገፉኝ በቃ ማግባት አለብኝ ምናምን ብዬ በሰው ግፊት ጓደኛ ያዝኩኝ። ከዛ ረጅም አብረን ሄድን። በታማኝነት ጌታን በመውደድ ብዙ ሄድን። Finally አምላክ ሲጠነቀቅልን ለሁለታችን፣ አምላክ ለሁለታችንም ሲጠነቀቅልን ተለያየን። ይሄንን ስልሽ ሽማግሌ ልኬ ነበር።
ሰርግ ቤተክርስቲያን አውቆ ነበር።
Church ደብዳቤ አስገብቼ ነበር። በቃ just ታማኝ አገልጋይ ለመሆን መቼም ወጣትነት አንደኛ የሚጠረጠረው በሱ አይደል? በዛ ሄጃለሁ። ሽማግሌ ልክ ያለው፣ church ደብዳቤ አስገብቻለሁ፣ ቤተሰብ አስተዋውቄያለሁ ምናምን የሚጅ ተዋውቄያለሁ ምናምን። እና አምላክ ለሁለታችንም ተጠነቀቀ እና መጸለይ ጀመርኩ። ከዛ እንደ አገልጋይ ምንድን ነው ማድረግ ያለብኝ ስል ጌታ ሆይ በቃ ምልክት እንፈልጋለሁ አልኩ። አንዳንድ ምልክት እንፈልጋለሁ አልኩኝ።
እዛ ሁሉ ሄደህ ማለት ነው እንግዲህ ወደ ሽምግልናም ቤተክርስቲያንም አውቆ ግጭቶች ሲፈጠሩ ነው ምልክት የፈለግከው ወይስ?
አይደለም? ምን happen አደረገ መሰለሽ? በዚህ አጋጣሚ እንግዲህ ያው በጣም የምወዳቸው ቤተሰቦች ናቸው። የእሷ ቤተሰቦች እናትና አባቷን በጣም ነው የምወዳቸው። የሆነ ሰው ማለት የማልፈልግ ሰው እጁን አስገባ በእሷ በኩል። ከዛ በኋላ ወደዛ ምክር ማድላት ጀመረች። ወደ ቤተሰብ ምክር ማለት ነው ማድላት ጀመረች። ከዛ ስልክ ተዘጋ፣ ስልክ ጠፋ ምናምን ምናምን ነገር።
Communication ኣችሁ ተቋረጠ።
አዎ። እዛ በቃ እስቲ ይህንን ሁሉ ላርግ አልፌ ልሂድ ብዬ አልኩኝ፣ አልቻልኩም። Finally በጣም እንግዲህ እኔ ጋር እንዳልሆነ case ኡ ጥፋቱ እኔ ጋር እንዳልሆነ ለ church ፓስተር ስልክ ሰጠው፣ ደውልላት ብዬ፣ ዛሬም ብትመጣ ደስ ይለኛል ብዬ በሰዓቱ አልኩኝ። ተደወለላት። የፍጹም ፓስተር ነኝ ምናምን ምናምን። እሺ አንዴ መልሼ ልደውል። የፓስተርን ስልክ block ውስጥ ከተተችው። ከዛ ፓስተር በጣም እንደምወዳት ስለሚያውቅ እኔን መጠበቅ ጀመረ ልቤን። በቃ ፍጹም ይሄ ነገር የሚሆን አይመስለኝም፣ እስቲ ጸልይበት ምናምን ማለት ጀመረ። ከዛ በቃ እሺ አልኩኝ፣ ጸለይኩ። በጣም ከሚገርመኝ እና ከምደነቅበት ልቤ ካዘነ በኋላ፣ እንደ ማንኛውም ሰው ልቤ ካዘነ በኋላ፣ መቼም የእግዚአብሔር ሰው ስትሆኚ በእነዚህ ነገር አልጎዳም አትይም። ሰው ነሽ፣ የገብርኤል ወንድም አይደለሽም።
Yeah፣ ልክ ነህ።
እና ማንኛውም ሰው እንደሚጎዳ ተጎዳው፣ አዘንኩኝ ምናምን ብዙ ነገር።
Because expectation ም አለ። ሰርግ ነው የምጠበቀው፣ መጋባቱን ነው የምጠበቀው።
አዎ ምናምን ነገር። ከዛ ልቤ ልክ ሰላም ሲሆን በቃ safe ነኝ አሁን ብዬ ሳስብ ብድግ አድርጌ ደወልኩላት። እንጸልይ አልኳት። ደነገጠች። ኤክሷ እንጸልይ ሲላት አስቢ። ማለት የክርስቲያን መለያየት ነው። ቀብሬ ላይ እንዳትቆሚ፣ እንትን ላይ የምትባበይው አይደለም። በቃ እጮኝነት ላይ ማንም ሰው እንደሚያቆመ ታቆሚያለሽ። ልንጸልይ አልኳት። እሺ አለች። እግዚአብሔር ከኔ ቀድመሽ እንድታገቢ ይርዳሽ ብዬ ጸለይኩላት። Because of እሷ አዝና የሆነ እኔ አሁን ቀድሜ ባገባ መጀመሪያም አገልጋይ ነው ምናምን የጌታ ስም ነው አብሮ በዛው እንደ ዘንድሮ አገልጋዮች ተብሎ ትችቱ ይመጣ እና በጣም እየተገረመች አሜን አለች። ከፊትሽ ቅደም፣ የምትወጂውን ሰው ጌታ ይስጥሽ፣ ያንቺ የሆነውን ሰው ደግሞ ይስጥሽ ምናምን አልኩኝ። ያው ነገር ሁሉ ስለወደድ ነው እኮ የኛ አይደለም፣ የወደድሽው ነገር ሁሉ ያንቺ አይደለም። እዛ እሺ ተባለ። በጣም የተገረምኩበት የእኔ የሹመት ቀን የእሷ የሰርግ ቀን ነበር።
ልታገባት የጠበካት ሴት ነብይ ተብላ ስትሾም እሷ እያገባች ነው።
የእሷ የሰርግ ቀን እና አምላክ ደገፈው ልቤን።
ድል በድል ሆነ።
አዎ፣ እኔ ረስቼዋለሁ፣ የእሷን ሰርግ ረስቼዋለሁ። እና አንድ ጓደኛዋ ደውላ እንዲህ እንዲህ ስትለኝ ኧረ እኔ በራሴ excited ሆኛለሁ አልኳት። እኔ ጌታ ረድቶኛል በወጣትነቴ በዚህ ጊዜ ምናምን ብዬ እስካሁን የእሷ ማግባት ሳይሆን በቃ የኔ ይሄን እውቅና መሰጠቱ ነው የሚያስገርም።
Amazing.
ከዛ በቃ just የእኔ ሹመት ቀን ሆነ፣ አለፈ ነገር ሁሉ። በዚህ አጋጣሚ እንግዲህ ያው አንድ ጊዜ ምን አለ መሰለሽ፣ በፍቅር ህይወት ውስጥ ማንም ያልፋል። በፍቅር ህይወት ውስጥ ማንም ያልፋል። ሁሌ ግን ለእሷ ምላት ነበር፣ የእኔ ዋና ዓላማዬ ጌታን ማገልገል ነው። አምላኬን ስለምወደው ልጅነቴን ሰጥቼዋለሁ። ስለዚህ ዓላማዬ ጌታን ማገልገል ነው እና ልክ እሷ መጣች ከሄደች በኋላ አሁንም እኔ ትኩረት አገልግሎት ላይ በቃ ሰግጬ church ገባሁ። እንደገና እንደ አዲስ ትኩስ ፍቅር ወላ እስክጸጸትና እስክቆጭ ድረስ ለእሱ የሰጠሁት ጊዜ ካልሆነ ምናምን እስክል ድረስ ማለት ነው። እና
ካልሆነ አቆማለሁ አላልክም አይደል? ለዛ
አይ፣ እንደዛ አላልኩም። Church ላይ ገባው፣ ማገልገሌን በጣም ተያያዝኩት። ጌታ ድል በድል አደረገኝ። በእያንዳንዱ ዓመት ውስጥ ብዙ ቸርነት፣ ብዙ የእግዚአብሔር መልካምነት፣ ብዙ በሮች ሲከፈቱ አይቻለሁ። በዛ ውስጥ ግን የምትማሪያቸው ነገሮች አሉ፣ የምትማሪያቸው ነገሮች አሉና አንድ ነገር ስለወደድሽው ያንቺ እንዳልሆነ ተምሬያለሁ።
Amazing.
እና አንዳንድ ሰው የጌታ ፍቃድ ምንድነው፣ ትዳር ላይ ትንቢት ምንድነው? እኔ በጌታ ፍቃድ ማምን ሰው ነኝ። በመግባባት ብቻ አላምንም። በአይምሮ ብቻ ማምን ሰው አይደለሁም። ጥሩ ነው፣ በአይምሮ መናበብ ጥሩ ነው፣ መግባባቱ ጥሩ ነው፣ የተማረ ለተማረ ጥሩ ነው። የአምላክ ፍቃድ ከሌለበት ጫፍ ላይ ደርሰሽ ትመለሻለሽ። እና እንደዛ ዝኜ Bible college አስተማሪ ጋር ደወልኩለት፣ ቃዝኛለሁ አልኩት። በጣም ነው የሚወደኝ። ምን ነው አለኝ። እና ተለያየን ከእጮኛዬ ጋር አልኩት። እግዚአብሔርን አመስግናለኝ። ተለያይቼ ሄዳ አልኩት።
ከባድ ነው።
መታ እኮ አይደለም አመስግን የሚለኝ፣ ሄዳ እንዲህ ዋጋ የከፈልኩት እንደ ውሃ ፈሳሽ አልፎ እንዴት አምላክን አመስግን ትለኛለህ ስለው ተጋብተህ ቢሆንስ ሲለኝ ወደ አይምሮዬ ተመለስኩ። ኪዳን ፈጽመ ቢሆንስ እግዚአብሔር እኮ ስለሚወድ ነው አለኝ። አቤት አልኩት። እግዚአብሔር ስለሚወድ ነው፣ አንተ ዝም ብለህ አመስግን አለኝ። Wow አልኩኝ። በቃ እግዚአብሔርን ብቻ ማመስገን ጀመርኩ። ለካ ሰው እዛም ደርሶ ይለያያል። የአምላክ ስም በእኔ እንዳይነቀፍ እድል ሲሰጠኝ ነው በቃ አልኩኝና ማመስገን ጀመርኩ። ልክ በዚህ ልቤ ሲጠገን ብድግ እንደነገርኩሽ ብድግ አድርጌ በእኔ ስልክ block ተደርጌያለሁ። መቼም በሌላ ስልክ አቤት ስትለኝ ልንጸልይ አልኩኝ። በቃ እሺ እንደዛ ሆነልሻለሁ። የአምላክ እጅ ከሌለበት ምንም ነገር አይሆንም። ጫፍ ላይ ደርሰሽ ይመለሳል።
ጫፍ ላይ ደርሳ
እግዚአብሔር ደግሞ የወደድነውንም ሁሉ የሚሰጥ አይደለም እንዴ። ስጋ አባታችን እኮ የጠየቅነውን ሁሉ ሰጠን እንዴ። እኔ በ7 ዓመት የመኪና መንዳት በጣም ፈልግ ነበር። አላስነዳኝም፣ አባቴ አላስነዳኝም። ከኋላ ተቀመጥ እየተገረፍኩኝ ከኋላ ነው የተቀመጥኩት። ለምን? ስለሚጠነቀቅልኝ። የጠየቅነውን ሁሉ ያልሰጠን ስለሚጠነቀቅልን እንጂ ስለማያስፈልገን አይደለም። በ time እኮ ይሆናል እኮ። አሁን እኮ ራሱ አባቴ ነው እንደዚህ ብታደርግስ እንዲህ ቢሆንስ ብሎ የሚያማክር።
On time ላይ ይሆናል። እንደዛ ነው።
Amazing። በጣም እንግዲህ በጣም አስተማሪም ነው። ገባህ? አንዳንዴ ነገሮች ይሄ የነገሮችን ስኬት ፍጻሜውን ብቻ ስለምናይ በዛ ሂደት ውስጥ already የሰርግህን ቀን ወይም ስለምትጠራቸው የሰርግ ታዳሚዎች ነው የምታስበው። ግን እንዲህ አይነት fail የሚያደርግ ነገር ሲመጣ ሰው ከእግዚአብሔር ጋር መሆኑ ይጠቅመዋል አይደለ? በጣም ይጎዳል፣ ሰው ልብን ይከብዳል። አንዳንዴ ሰዎች ከጌታ ቤትም እንዲወጡ ያደርጋቸዋል። መንፈሳዊ ነገራቸው እንዲደክም ያደርጋል። Especially ትዳርን እያሰብክ ስለምትሄድ ማለት ነው። እና በጣም
በጣም የሚገርምሽ በዚህ በእኛ አገልግሎት ውስጥ ሆነሽ እንደዚህ አይነት challenge ኦች አሉ እና አንዳንዶቹ ይመጣሉ እና ወጣት ነሽ፣ እግዚአብሔር ሲሰራ ያ ያሉ ባንቺ ምንም አንቺ አይደለሽም እኮ ምንም በደካማው እና ጌታ በህልሜ ተናግሮኛል ብሎ
ኧረ እባክህ ሴት ሆና ወንዱን ትጠይቃለች።
አዎ እና በቃ ፈገግቲና ስታስቢው እሷም ነገ church መምጣት አለባት።
ኧረ እባክህ።
ስለዚህ መልስሽ በጣም በቃ መጠንቀቅ አለብሽ።
አዎ amazing።
ገብቶሻል? አንቺን አፍራ ከ church መራቅ የለባትም። ስለዚህ በቃ ለአንቺ የተናገረ እግዚአብሔር ለእኔ የሚናገር ለአንቺ ብሎሽ የለ እንደዛ ለእኔ የሚበለኝ እስቲ ምናምን ትያለሽ። ለአንዳንዶቹ እግዚአብሔር እንግዲህ ለእኔ ሳይናገረኝ ሌላ ጠብሶ አግብተዋል እና ተናገረኝ በዛ ውስጥ በቃ አሃ ያንተ አይደለችም ብሎ መልስ ገና ምናምን እያሉ እና እየጸለይሽበት እስቲ ጌታ ሆይ እንዲህ የተገናኘሽ ቡና እያልሽ coming soon save the date ምናምን ትያለሽ።
ጠይቃክ እየጸለይክበት
እና እንግዲህ እግዚአብሔር ይናገራል። ደግሞ ጊዜ መስጠት የአምላክ ከሆነ ምንም የሚያቻኩል ነገር የለም። ተረጋግተሽ ነው የሚሆነው።
ግን ከዚህ ጋር ተያይዞ ብዙ ጊዜ አገልጋዮች ጋር የሚታዩ ነገሮች አሉ። የሰዎችም ደግሞ ምንድን ነው ይሄ ምርጫ አንዳንድ ጊዜ እንዴት ነው አገልጋይ ስትሆን በፋይናንስ አቅም ያላት ሴት ብትሆን ከሀገር ውጭ ብትሆን የሚባሉ ነገሮች አሉ። Of course እነዛ ሰዎች የሚያዩበት መንገድ ያንተን አገልግሎት support ከማድረግ አንጻር ነው የሚሆነው እና ፍፄ ጋር እንዲህ አይነት ሰዎች አልመጡም ወይ? Plus ደግሞ ከዛ ጋር አያይዘ እንደው እንዲህ አይነት challenge ኦችን የፋይናንስ ችግሮችን አልፈን ወደ ትዳር ስንገባ ትዳር ውስጥ የሚገጥመው ከጓደኞች ከአገልጋዮች የምታያቸው የምትሰማቸው ነገሮች ይኖራሉ። አንዳንዴ finance focus አድርገን ስንሄድ ከዛ ገንዘቡ ይመጣል፣ የምትፈልገውን የምታስበውን ነገር ታደርጋለህ። የሆነ ሰዓት ስትመጣ ግን ከምትወደው ሰው ጋር አይደለም አብረህ ህይወትን የምትኖረው እና ሌላ ኪሳራ ነው የሚሆነው፣ ወደ ሌላ ድካም ውስጥ ነው የምትገባው።
Yeah, በጣም ብዙ አሉ እንደዚህ። Yeah,
እና እንዲህ አይነት experience ያላቸው life experience የተካፈልክባቸው ሰዎች ካሉ plus ደግሞ እንደው አገልጋዮችስ እንዴት አድርገው ነው የትዳር አጋራቸውን መምረጥ ያለባቸው?
እንግዲህ የመጀመሪያው ጥያቄ እንትን ምለው የፋይናንስ ተግዳሮት ታይቶ የገቡ አሉ። አይን መጨፈን አያስፈልገውም። ለእኔ ጋብቻ የዓላማ መጋባት ነው። To be honest የዓላማ መጋባት ነው። ሰው ከዓላማ ከጀመረ መሬት ላይ ያለውን ይሰራዋል፣ አካል በአካል ያለውን ይሰራዋል። የፋይናንስ ተግዳሮት ውስጥ ገብተው finally እሱን ወይ እግዚአብሔር ሲረዳው ወይ በጣም ባለጠጋ ሲሆን ቤት ያለችውን የሚተው ብዙ አለ። በጣም ያሳፍራል። የክፉን ቀን አልፎ ከዛ የእሱ ቀን ደግሞ ሲመጣ ትላንትና ያሳለፈችውን የሚረሳ በጣም ብዙ አለ እና እንደዚህ አይነት ነገሮች አሉ፣ ምንም የሚተሰወሩ አሉ፣ በተለያዩ ቦታዎች ነው ያሉት። እና የመጀመሪያ ደረጃ ላይ የሚመጣና የሚሄድ አይደለም የእግዚአብሔር ዓላማ በሁለታችሁ መሀል ያለ ነው። ስለዚህ አንደኛ የፋይናንስ ተግዳሮትን ከሚለው ለኔ የሚቀድመው የዓላማ መጋባት ነው። ሁሉ ነገር እኮ ያልፋል እኮ፣ ሁሉ ነገር እኮ ያልፋል እኮ። እውነት ነው፣ ፋይናንስ ያስፈልጋል። ምንም ይሄ አይን መጨፈን አያስፈልገውም። ቁጭ ብለን መመካከር የለብንም። ያስፈልጋል ያስፈልጋል። ጊዜው ራሱ ይጠይቅሻል እኮ። አሁን ከዚህ የሆነ ቦታ ሄደሽ ማኪያቶ ስንት ነው የምጠጪው? ገብቶሻል? ታክሲው ስንት ነው? ኑሮ ስንት ነው? የቤት ኪራይ ስንት ነው? አለ እንደዚህ አይነት ነገሮች። ግን ከዓላማ ቢጀምር supportance ኡ የ mission ቢሆን ምኔን ነው የምትረዳው? መጀመሪያ ራዕዬን ነው አገልግሎቴን ነው መጀመሪያ፣ ኪሴን አይደለም። መጀመሪያ ራዕዬን ነው። ትጸልይልኛለች ወይ? ሀሳብ share ታደርገኛለች ወይ? አብራኝ ስጸልይ ቢያንስ ከኔ እኩል እንደዛ መጸለይ ቢያቅታት እንድጸልይ እድል ትሰጠኛለች ወይ? እንዳነብ ጌታን ፊት እንድፈልግ እድል ትሰጠኛለች ወይ? እሱ ይቀድማል መጀመሪያ። ከዛ በመቀጠል ደግሞ ፋይናንሱ ካልሽ እግዚአብሔር ነው የሚሰጠው፣ ሀብታም የሚሰጠው አብረሽም እንድትለወጭ እድል የሚሰጠው እግዚአብሔር ነው። ምንም ሳይኖርሽ አብረሽ እንድትለወጭ እድል ይሰጣል።
ደግሞ ያለውንም ያገቡ በጣም የሚዋደዱ በጣም የሚፋቀሩ አሉ። በዚህ ሁኔታ ላይ እንግዲህ እኔ አሁን የሁሉም ቤት ማውራት ባልችልም ድፍረት ባይኖረኝም ላላገቡ ምክራቸው ምንድን ነው? እናግባ ነው። በቃ የሰውም አይን እንዲቀንስ በሄድሽበት እኮ አንዳንድ ሰዎች እኮ አሉ እኮ አብሮ የሚወጡ የሚከተሉ ስልክ የሚቀበሉ የእግዚአብሔር ሰው ጸሎት ፈልጌ ነው በቃ አሉ እንደዚህ ቲክቶክ ላይ ብትመጪ ብዙ ሜሴጆች ምናምን ብዙ ብዙ ሚዲያ ላይ ብትመጪ አሉ። እና ተቃራኒ አንድ ሴት ወንድ ከሆኑ ሴት ከሆኑ ደግሞ ወንድ እንግዲህ የእግዚአብሔርን ፍቃድ ጠይቆ ማግባት የተሻለ ነው። ከዛ ምንም አይነት ሰው ይምጣ ህይወትሽ ላይ ግን አላማ ምንም አይነት ሰው ይምጣ፣ ከውጭም ይምጣ ከሀገር ውስጥም ይምጣ ከየትም ይምጣ ሙጫ መሆን የለብሽም። የሆነ ነገር ላይ stuck ማለት እኔ በቃ ከውጭ ተብያለሁ በቃ ጌታ ከውጭ ብሎኛል ብለሽ ጊዜ መብላቱ ተገቢ አይመስለኝም። በቃ ብሎኛል ብሎኛል እንደዚህ ነው ውስጥ የሚፈልገው ብለሽ መሆን የለበትም። ደግሞ ከውጭ ሲመጣ ደግሞ በኢየሱስ ስም ዘንዶ መንፈስ ምናምን የሚባል ነገር የለም ማለት ነው። ስለዚህ እሱ ነው ብለው
በጣም አሪፍ ነው ፍፄ፣ በጣም ደስ የሚል ቆይታ ነው እያደረግን ያለ ነው ማለት ነው። እንግዲህ ያላገቡም አንተም በሚቀጥለው አመት ከባለቤት ጋር interview እንደማደርግህ 6 ወር እናድርገው።
እንግዲህ ባታረዝሚው እንደው ፓስተር በጣም ስለሚወደኝ እንደዚህ አይነት ርዕሶች ሲነሱ ያው እንግዲህ ፍጹም የሚቀጥለው ይለኛል። እሺ ፓስተር እያልኩ ነው ባልፈው።
አይ ቶሎ ይፈጥናል።
አሜን።
የእግዚአብሔር ነገር ደግሞ ሲመጣ በጣም ይገርመኛል።
Yeah.
ምንድን ነው ይሄ አስበህበት አይደለም calculate አድርገህበት ስላልሆነ ነገሮች ስክትክት ስክትክት ሲሉ ታይበታለህ እና አንዳንዴ ገብቶ መተዋወቁም ጥሩ ነው ብዬ አስባለሁኝ ማለት ነው።
Yeah. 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 Yeah.
እና ረጅም ሳታደርገው ቶሎ ብለህ
እሺ ካልሽ
አልፈ ደግሞ
ያ ግን በሰው ግፊት ሰው ሰውን ባይገፋ በጣም እንትን ነው።
አዎ ማህበረሰቡ በእርግጥ አስቸጋሪ ነው በጣም።
ማህበረሰቡ አስቸጋሪ ነውና
አንዳንዴ ሰው ከንፈር ከመምጣት ነው የሚጀምረው። እና እኔ አንድ ጊዜ የሆነች እህት ከሆነ ወንድም ጋር መጥተው ስቱዲዮ ሊጠቀሙ ነው የመጡት። እኛ ስቱዲዮ ፈቅጄላቸው ነው የመጡት እና ከዛ እሱ በጣም surprise ሆኖ በቃ encourage ያደርገኛልና እሷ ሰብልዬ አላገባሽም?
አዎ ማለት ከንፈር በእርግጥ ሰው ባይመጥ ጥሩ ነው እንትን እንዳይጨርሰው። ግን ይሄን ሀሳብ ማለት ነው በጣም የሚገርምሽ ሰው ሰውን የሚገፋው ይበልጣል።
አዎ
በጣም በጣም በቃ አታገቢም አታገባም አታገቢም አታገባም
positive፣ አንዳንዱ positive ሊሆን ይችላል። አንዳንዱ ግን I think torture ም ሊያደርግህም ነው የሚመስልህ።
እንደወረደ ነው የሚያወራው።
አዎ
ማለት ቃሉ እንደ እንትን አይደለም torture ሆነው እኔ just ከ church የቀሩ ሰዎች አውቃለሁ። አህዛብ ያገቡ ሰዎች አውቃለሁ።
yeah በጣም እኮ ነው የሚከብደው። Yeah.
አልዋሽሽም። አህዛብ ያገቡ ሰዎች አውቃለሁ። እውነት ነው የምልሽ። እና ወደማይፈለግበት መንገድ የሄዱ ሰዎች አውቃለሁ። በዚህ ንግግር አታገቢም አታገባም ምናምን ሲባል የህይወት ዓላማው ማግባት መውለድ ከሆነ
የትኛውም ሰው እኮ ግን ማለት እድሜ ሲደርስ wish ታደርጋለህ፣ ባገባ በወልድ ልጆች ቢኖሩኝ ብለህ wish ታደርጋለህ።
ያ አንድ ጓደኛዬ ሲነግረኝ እንዳገባ ካነሳሳኝ ነገር መካከል ላጤነትን ጠላሁታል።
Okay.
በቃ ጠላሁት። አቅለሸለሽ ቤት መግባት አስጠላኝ፣ ቤት ብቻ መሆን ምናምን አስጠላኝ። ምልክቱ ማየት ጀመርኳል። በቃ ያን ላገባ ነው ማለት ነው ምናምን ብዬ ጓደኛ እስኩ አገባዋል። እና ምልክቶች አሉት ወደዛ ልትንደረደር ስትይና ያ ምልክት እንግዲህ ቢመጣ ቢመጣ አደጋ ቢመጣ ይሻላል ለሰዎቹ እንጂ ሰው push ያደረገሽ ነገር ሁሌ ልክ አይደለም።
እስካሁን አልመጣም። አይ yeah በጣም በጣም yeah
ሁሌ ልክ ለእንትና ስል ለእናቴ ስል ያገባሁት ለአባቴ ስል እናቴ የእኔ ደስታ ያንቺን ልጅ ማየት ነው ምናምን ብለው ገብተው በጣም ደስተኛ ያልሆነ ህይወት።
ከዛ ደስተኛ ያልሆነ ህይወት ደግሞ ትኖራለህ። እግዚአብሔር የተስፋ አምላክ ነው ብለናልና ቅድም በመግቢያ ላይ እንደ ሀገር ደግሞ ብዙ challenge የሚያደርጉን እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር በብዙ መንገድ ተስፋ የቆረጥንባቸው ነገሮች አሉና ቅድም ብለሃል በየቤቱ ከሀገር መውጣት የሚፈልግ ያለበት ጊዜ ነው እና ይሄ ደግሞ ቅድም እንደ አገልጋይ ከመንፈስ ጋር የተያያዘ እንደሆነ ስትነግረን ነበር እና እንደው ከዚህ ነገር እንድንወጣ በውስጥ ያለውን ነገር share አድርገህን ጸልየህልን እንደ ምድራችን፣ እንደ ሀገራችን፣ ለተማሪዎች፣ በተለያየ ሁኔታ ውስጥ ላሉ ሰዎች pray አድርገህ እንለያያለን።
Yeah. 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 እሺ yeah. እኔ ምንም ብዙ እንትን የምል ሰው አይደለሁም። Life ኤም simplicity ቀላል ነው። በቃ ምንም እና ያው back to origin ማለት ወደ መጀመሪያ ወደ original ኡ ነገር ስንመለስ ትክክለኛ መነቃቃት የእግዚአብሔር ቃል ያለበት ነው። ስሜት የሞላበት አይደለም። እና ልምምዳችን በእግዚአብሔር ቃል ቢታይ ቢታሽ ወደዛ ቢሄድ አንደኛ እሱን ነው የምለው። በቃ የእግዚአብሔር ቃል የቀደመበት መንፈሳዊ ልምምድ አይቆምም አይቆምም። የእግዚአብሔር ቃል ስልሽ እንዲህ ከዘፍጥረት እስከ ራዕይ በአእምሮ መሸምደድ አይደለም። ማርቲን ሉተር አንድ ጥቅስ ይዞ ወጥቶ ነው ያነቃነቀው። እና የእግዚአብሔርን ቃል ፊተኛ ያደረገ በመንፈስ ቅዱስ የታገዘ አገልግሎት ነው የምናፍቀው ሁልጊዜ። እና የእግዚአብሔር መንግስት መተዳደሪያ ደግሞ የእግዚአብሔር ቃል ነው። ስለዚህ ያንን ፊተኛ ያደረገ ወጣቱ የሚመጣው የሚነሳው ምን የሚለው ጴጥሮስ እንዳለው እንግዲህ በዛ በተራራ በቅዱሱ ተራራ በጣም የተወደደ ድምፅ ሰምተናል፣ ግን ደግሞ ከዛ የሚበልጥ አለን አለና ያ ልምምድ እኮ በጣም ጴጥሮስ ከምንም ከተለማመደው በላይ የማይረሳው ልምምድ ተራራ ላይ ወዶ የሰማው ድምፅ ሙሴና ኤልያስን ማየት ነው። ከዚህ በላይ እንግዲህ ማንም የለም። እኔ ብሆን ከተራራው ላይ እስከዛሬ አልወርድም። ግን ጴጥሮስ ሲናገር ሌላ የሰማነው ድምፅ አለ፣ ሌላ ቃል አለ። ወደዛ ነው መንፈሳዊ ልምምዳችን የሚሄድ ወደዛ ነው። እና አንደኛ እሱ ነው። መንፈሳዊ ልምምዳችን ሁሉ ወደ እግዚአብሔር ቃል ያደገ እግዚአብሔር ቃል ወደሚለው እግዚአብሔር ቃል ምን ይላል ወደሚለው ከሆነ፣ ሁለተኛ ደግሞ በተለያየ ዩኒቨርሲቲ ውስጥ አሉ በጣም እሳት የሆኑ አንዳንድ ቦታዎች ሲሄድ ለምን እኔ ጋበዛችሁኝ ብዬ አውቃለሁ። በጣም የተንተከተኩ እሳት ነበልባል የሆኑ ወጣቶች ሳይ ሐሴት አለቅሳለሁ፣ ጌታን አለቅሳለሁ። ያቺ lose ያረኳትን time ጌታ የመለሰልኝ እንደዛ ብሆን ኖሮ በቃ እንደ እሳት ትክትክ ያለና አሉ ብዙ ለኢትዮጵያ ለምድራችን አልፎ ለአፍሪካ አልፎ ለዓለም መፍትሄ የሚሆኑ ወጣቶች በጣም ብዙዎች አሉ። አንዳንድ ይሄ የእግዚአብሔር ጸጋና አካሄድን ባለማወቅ ብቻ stuck ያደርጋሉ፣ ይወጣሉ። ከዛ አንጻር እንደ አባት አንድ ሰው mentor ቢያደርጋቸው የተሻለ አንድ ሰው mentor ቢያደርጋቸው፣ ለአንተ ደግሞ ምን እያረክ ነው? ከዚህ በጣም ብዙ ጉዞ አለብህ ከዚህ በኋላ ምናምን ከተባለ እንግዲህ አንዳንዶቹ በዚህ ባይወሩም ግን ጌታ በረዳኝ መጠን እንግዲህ እያንዳንዱን እድል የምር ነው የምጠቀመው። ጌታ ይመጣል እያልኩኝ ጌታ የማይመጣበትን ኑሮ መኖር አልፈልግም። እያንዳንዱን የተሰጠኝን የመድረክ እድል የአምላኬን ደስታ ለመፈጸም፣ ቃል ለመስበክ፣ ከዛ በኋላ ደግሞ እግዚአብሔር ያለንን ለመሆን ጉባኤ ውስጥ ሰዎች ነፃ ሊወጡ ይችላሉ። የመጽናናት ቃል የሚመጣላቸው አሉ። ከታሰሩበት የሚፈቱ አሉ። ከታመሙበት የሚፈወሱ አሉ። እና እያንዳንዱን እድል የምር ነው የምጠቀም። ይሄ ለአሁን አሁን ለምን አይሆንም? አምላክ ሂድ ካለኝ ውስጤ ሂድ ካለኝ እኔ ተነስቼ ብድግ ብዬ ነው የምሄደው። ምንም እንትን የለም። ሁለተኛ እንግዲህ ማንም ሰው እንደሚያደርገው ትጸልያለሽ፣ ታነቢያለሽ። አገልግሎት እንግዲህ በብሉይ ኪዳን ሙሴ ሲጠራ አልችልም ሲል በእሱ ክፍተት አሮን ተጠርቶ ነበር። በጣም ልዩነት ነበራቸው። ጠሪው እግዚአብሔር ነው። ሙሴ ከእግዚአብሔር ጋር ሲውል አሮን ከህዝብ ጋር ይሆናል እና ውሏቸው ውጤት አለው። በጣም የሚገርምሽ ከእግዚአብሔር ጋር የዋለ ጽላት ይዞ ይመጣል። ከህዝብ ጋር የዋለ ጣዖት ይዞ ይመጣል። እና ይሄ በየቤቱ የገባ በየቢሮ የገባ በእያንዳንዱ ከተማ ጥቃቅን ትናንሽ ውስጥ የገባ ሂድ ሂድ የሚል አትቀመጥ የሚል ብረር ብረር የሚል ወንዱንም በእግር ሴቱንም በ plane የሚያስኬድ ያ የሆነ መንፈስ አለ በየቤቱ የገባ to be honest። እና አንድ ጊዜ እንዲያውም የሆነ ሀገር ላይ ለማገልገል ሄጄ ከኔ ጋር የተጋበዘው አገልጋይ ሁሉንም ቪዛ መጥቶ ጨረሰ። የቀረነው እኔና እሱ ብቻ ነው ጉባኤ ውስጥ። እና ሳቄም ይመጣል ማለት ሁሉን ቆይ ሸኝተነው ማን ላገለግል ነው እላለሁ። እኔ ዋልያ ነን እንዴ እኛ ምናምን እላለሁ። አይደለም፣ የጌታ ፍቃድ አይደለም። እና የወሰነላቸው ጊዜና ስፍራ አለ ይላል መጽሐፍ። እንዲኖሩ የወሰነላቸው ጊዜና ስፍራ አለ። ኢትዮጵያ ከሆነ ይህንን መንፈስ መስበር አለብን። ሁላችንም ተባብረን ከኔ ጋር ሆነ 2 ደቂቃ አብረን እንጸልያለን። ግን ከዛ በፊት ይሄ የሁላችን ሸክም ነው። ሁላችን ቤት አይደል የገባው?
Yeah.
የሁላችን ሸክም ነው። እግዚአብሔር ይህን እንዲያነሳው፣ ሰው ተስፋ እንዲቆርጥ ያደረገ፣ ሰው ባለው ነገር እንዳይረካ ያደረገ፣ ሰው በክርስቶስ ኢየሱስ ካገኘው ድነት ይልቅ በምድር ላይ ማረፍ እንዲፈልግ ያደረገ በጣም ይሄ መንፈስ ነው። ገብቶሻል አይደል? ስድን እኔ አይደለሁም ብዬ እኮ ነው የተቀበልኩት። እንዴ አለ እኮ ኢንጂነሩ እኮ አለ፣ የህይወቴ አለ፣ ቀያሱ እኮ አለ እኮ። ገባሽ? እንዳልዳነ ሰው ለምን እናስባለን? እንዳልዳነ ሰው ለምን ተስፋ እንቆርጣለን? አባት እንደሌለው ሰው፣ ወላጅ እንደሌለው ሰው፣ መሪ እንደሌለው ሰው፣ ረዳት እንደሌለው ሰው ለምን እንሆናለን? አሁንም ለሀገሬ ተስፋ አለ። አሁንም ለወጣቱ ተስፋ፣ አሁንም ለኢትዮጵያ ሕዝብ ተስፋ አለ።
አሜን አሜን አሜን።
ስለዚህ እኔ ተስፋ አለ ነው የምለው። በዚህ ጊዜ መልእክቴ በሀገሬ ላይ ተስፋ አለ።
እንግዲህ እያንዳንዱ challenge፣ እያንዳንዱ ለውጥ አለው፣ የሆነ የሚያናውጥ ነገሮች አሉ። በዚህ ሁኔታ ውስጥ እንግዲህ ተስፋ ለቆረጡ እግራቸው ከክፉ መንገድ እንዲመለስ እንጸልያለን። ውሳኔያቸውን እንዲቀየር፣ ልባቸው እንዲለወጥ፣ እንደ አጋር ደግሞ አይኖቻቸው እንዲከፈት፣ አቅማቸው የቱ ጋር እንዳለ እንዲታወቅ፣ እዛው ጋር እኮ ነው ምናልባት እኮ ያለው እኮ ይሄን ብሰራ ብሎ እኮ ይለወጣሉ። ገብቶሻል? እና እግዚአብሔር አይኖቻቸውን እንዲከፍት፣ ተስፋ መቁረጥን ከላያቸው ላይ እንዲመታ 2 ደቂቃ መፈቅጅልኝ ከሆነ እንጸልይ። እግዚአብሔር አምላካችን ሆይ፣ በልጅህ በክርስቶስ ኢየሱስ ስም ስለነበረን ቆይታ ሁሉ እናመሰግናለን።
አሜን።
ስምህ ለዘላለም ይባረክ።
አሜን።
የአንተን መልካምነትና አሻራ በዚች ጥቂት ደቂቃ ስለማውራት ሞክረናል። ስምህ ይባረክ።
አሜን።
ደግሞ ጸለይን በልጅህ በክርስቶስ ኢየሱስ ስም በምድር ኢትዮጵያ ላይ ይህ ክፉ እጁ እንዲሰበስብ እንጸልያለን። ተስፋ ያስቆረጠ፣ በየቤቱ የገባ፣ በሰዎቹ ወጣቶች ላይ፣ ታዳጊዎች ላይ፣ ብላቴኖች ላይ፣ አዛውንት ላይ፣ እግዚአብሔር ሆይ ባሉበት ምድር በኢትዮጵያ ላይ ተስፋ እንዲቆርጥ ያደረገ ይህ መንፈስ የተሰበረ ምሕረት በእያንዳንዳችን ላይ ይግለጥ።
አሜን። አሜን።
እግዚአብሔር ሆይ ደግሞ ጸለይኩኝ በኢየሱስ ክርስቶስ ስም አይኖቻቸው እንዲከፈት፣ የቱ ጋር ያንተ በረከት እንዳለ፣ የቱ ጋር ያንተ ጸጋ እንዳለ፣ የቱ ጋር ያንተ ምሕረት እንዳለ እንዲያውቁ በኢየሱስ ስም እንጸልያለን።
አሜን።
እጃቸውን ይዘህ ከክፉ መንገድ መልሳቸው።
አሜን።
ልባቸው ይለወጥ።
አሜን።
ምሕረት በእነሱ ላይ ይግነን።
አሜን።
ይህ ክፉ እግዚአብሔር ሆይ እንዳይቀጥል ጸለይን።
አሜን።
ከዚህ ጊዜ ጀምሮ አሜን ለሚሉ ለሁሉ ይሁንላቸው።
አሜን።
በየቤቱ ይሄ ጸሎት ይግባ።
አሜን።
በየቤቱ ይሄ ጸሎት ለውጥን ያምጣ።
አሜን።
በልጅህ በክርስቶስ ኢየሱስ ስም ብለን ጸልየናል።
አሜን።
ስለ ሁሉ እናመሰግናለን።
አሜን።
በልጅህ በክርስቶስ ኢየሱስ ስም።
አሜን።